ባክኛለሁና በሥጋ ፈተና፣ የዚህ ዓለም ሐዘን ጫፍ የለውምና፣ ፈጥነሽ ወደኔ ነይ ከትንሿ ቤቴ፣ አጽናኘኝ አምላክ ድንግል እመቤቴ።
እስኪ ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ አርያም መጋቢ ምስጢር መምህር አምደ ወርቅ፣ የዚህ ታላቅ ጥንታዊ ደብር የመልዕልተ አድባራት ቀራንዮ መድኃኔ ዓለም አስተዳዳሪና የመንጋው መሪ፣ ክቡራን አባቶቻችን አዕይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ መለኮታዊ ለሆነው ምስጢር ላእካን የምትሆኑ ወንድሞቼ ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ፣ እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት በተቀደሰው ስፍራ ደጅ የምትጠኑ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ዋላችሁ? ትቆጥባላችሁ? እንደምን ዋላችሁ? አሜን። የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቀው ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአባቶቻችን የቅዱሳን አምላካቸው ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በቅድሚያ እንኳን አደረሳችሁ። ወቅቱ የነቢያቱን ጾም የምንዘክርበት ወቅት ነው። የነቢያቱ ጾም በወል ነቢያት የጾሙት ጾም ተብሎ ይነገር እንጂ ከሁሉም አጽዋማት በረከት ያለው ጾም ነው። ታላቁ አብይ ጾምን ጾመ እግዚእ እንለዋለን፣ የጌታችን ጾም እንለዋለን። ይህም የነቢያት ጾም ጾመ እግዚእ ይባላል። ምክንያቱም ለስም አጠራሩ ክብር ይግባውና እግዚእነ ኢየሱስ ክርስቶስ ልደቱን የምናስብበት ስለሆነ የነቢያቱ ጾም ጾመ ገና ይባላል። የእሱ ልደት የምስራች የሚነገርበት ነው። ወደ ዓለም መምጣቱን በስጋ ተገልጦ ከእናቱ ማኅፀን መውጣቱን የምናስብበት ስለሆነ የጌታ ጾምም ነው። ሁለተኛ የሐዋርያትም ጾም ነው። እንግዲህ የሰኔ ጾም ነው ጾመ ሐዋርያት የምንለው። ኋላ ግን እንዲህ ውለን ውለን ደስታውን የጌታን ልደት አንዘክርም ብለው ሐዋርያት ሙሽራው ከእነርሱ ጋር እያለ ያልጾሙ፣ ሙሽራው ሲለያቸው ግን አስበው በዓመት ሲጾሙ ካላስታጎሉት ጾም መካከል አንዱ ይሄ ነው። ከታላቁ የጌታችን ጾም ቀጥሎ ያለው የሐዋርያት ጾም ብቻ ሳይሆን ደግሞ በነሐሴው መጨረሻ የሚመጣው ጾመ ፍልሰታ ለማርያም ነው። የእመቤታችን ፍልሰቷን አስበው ሐዋርያት የጾሙት ጾመ ማርያም አለ። ይሄ ጾም እንደገና ጾመ ማርያም ይባላል። ታላቋ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በምን ምግባር መለኮትን በማኅፀን አሳድሮ አምላክን በስጋ ገልጦ ወደዚህ ዓለም ማምጣት ይገባኝ ይሆን ብላ በትህትና ጸንሳው ሳለ በማኅፀኗ አምላክን ተሸክማ የጾመችው ጾም ነው እመቤታችን። ስለዚህ ጾመ ማርያምም ይባላል። አስቀድሞ ግን ወረድ ተወለድ ያሉ በህብረ ትንቢት በህብረ ምሳሌ ሲጠበቅ የኖረው አምላካችንን ደጅ እየጠኑ ነቢያቱ የጾሙት ጾም ነውና በረከቱ ትልቅ ነው። የሚያሰጠውም ሀብት ጸጋ ሰፊና ብዙ ነው። ስለዚህ ጾሙን የክርስቲያን የደስታው ጊዜ ስጋን ለነፍስ ነፍስን ለፈጣሪ የሚያሳድሩበት ወቅት ነውና ጾመ ነቢያትን እንደ ቀላል እንዳናየው ነው። እንኳን አደረሳችሁ ያልኩት ለዚያ ነው። እንኳን አደረሳቸው። ዳግመኛ ከዚህ ሰርክ አንስቶ ደግሞ በቤተክርስቲያናችን ዋዜማ ሲቆምለት የቆየው እመቤታችን ቅድስት ድንግል ማርያም የብፅዓት ልጅ የስጦታ የስዕለት ልጅ ሆና ለቤተ መቅደስ የተሰጠችበት በዓል ይከበራል። በዓታ ለማርያም እንላለን። ዓመታዊ ክብረ በዓል ነው። ይህም ትልቅ በዓል ነው። በቸርነት በምሕረቱ ለዚህ ያደረሰን አምላክ ስሙ ይክበር ይመስገን። በሚኖረን ጊዜ ነው እነዚህን መልእክቶች ሊያጠቃልል የሚችል የሰማይ መንገድ ስንቅ የነፍስ ቀለብ የሚሆነውን ትምህርት ከቅዱስ መጽሐፍ ኃይለ ቃል አንስተን እንማማራለን። የቅዱስ ያዕቆብ የጌታችን ወንድም ተብሎ የተጠራ አንድ መልእክት ነው ያለው። በያዕቆብ መልእክት የመጀመሪያው ምዕራፍ፣ ምዕራፍ 1 ቁጥር 17 ላይ የተቀመጠውን ኃይለ ቃል መነሻ ርዕስ እናደርጋለን። ኩሉ ሀብት ሠናይ ወኩሉ ፍት ፍጹም እምላዕሉ ይእቲ ትወርድ እምኀበ አቡሃ ለብርሃን። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ነው፣ ይኸውም ከብርሃን አባት የሚወርድ ነው። መነሻ ርዕስ እንድናደርገው በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ነው የሚለው መነሻ እናደርጋለን። ከዚህ ጉባኤ ፍጻሜ በኋላ ስንወጣ የሰማነው ቃል የተማርነው ትምህርት ከኛ ሕይወት እንዳይታጣ ሰምተን እንድናስተውለው አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆነን በልባችን ሰሌዳ በሕሊናችን ጓዳ ቃሉ እንዲያድር ከኔ ተከትላችሁ የትምህርቱን ርዕስ እስኪ ድምፃችሁን ዘለግ አድርጉና አስታውሱ። በጎ ስጦታ ሁሉ በሉ፣ ፍጹምም በረከት ሁሉ ከላይ ነው። ትደግሙት። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ነው። እስኪ ለሶስተኛ ጊዜ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ነው። እሺ፣ መልካም። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን ለእናንተም ለአገልጋዮቹ ሰሚ ጆሮን አስተዋይ ልቡናን የሰማዩ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍት የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ገልጦ የተከደነውን ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ላዘነውና ለተከዘው ዓለም መጽናናትን የወለደች ለጨለመበት ዓለም ምስራቅ ሆና ፀሐይ የወጣባት ብርሃንን ያስገኘች እመብርሃን የምንላት ለሞተው ለተቀበረው ዓለም ትንሣኤና ሕይወትን የወለደች መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ሥርዓት በአባቶቻችን ፍኖት ያጽናን። ወቅቱ የነቢያቱን ጾም በተለይም ደግሞ እመቤታችን እንደጾመችው ከማሰብ ጋር እርሷም ወደ ቤተ መቅደስ የገባችበትን የምንዘክርበት ነው። ከዚያ አልፎ ደግሞ ይህ መርሃ ግብር በዛሬው ዕለት በዚህ ቦታ ሲዘጋጅ ያው ዓርብን የሁላችን አድራሻ መስቀሉ ስር ቀራንዮ እንዲሆን ታስቦ ነውና ይህንን የሚያጠቃልል መልእክት ቅዱስ ያዕቆብ ከጻፈው መልእክት ነው የምንማማረው። የቅዱስ ያዕቆብ መልእክት የጌታችን ወንድም የተባለው ቅዱስ ያዕቆብ ከቅዱሳን ሐዋርያቱ ከፍናዋን አርድእቱ ያልተለየ ከ120 ቤተሰብ መካከል አንዱ የሆነው ታላቅ ለጌታችን ወዳጅ ተብሎ የተጠራ በጌታ የተወደደ ሰው የጻፈው ነው። በዚህ ውስጥ ከሐዋርያቱ መካከል ያዕቆብ ተብለው የተጠሩትን ሁለቱን እናውቃለን። አንደኛው ወልደ ዘብዴዎስ የሚባለው ያዕቆብ ነው። ሁለተኛው ወልደ እልፍዮስ የሚባል ያዕቆብ ነው። ከእነሱ የተለየና የጌታ ወንድም የተባለ ወልደ ዮሴፍ የሚባለው ይህ ያዕቆብ አንዱ ነው። ያዕቆብ የአረጋዊው ጻድቅ የዮሴፍ ልጅ ነው። የማን ልጅ ነው አልኳቸው? በመጽሐፍ እንደምናውቀው ከሱ ቀጥሎ ያለው መልእክት የወንድሙ ነው፣ የይሁዳ መልእክት ነው። ሎቱ ይደሉ ስብሐት፣ ለእሱስ ክብር ምስጋና ይግባው። ጌታችን ኢየሱስ ክርስቶስ በሥጋ ልደት ከድንግል ማርያም የተወለደ ወንድም የለውም። አይሁድ እንደመሰላቸው ይላል መጽሐፍ ብዙ ጊዜ አባቱ ዮሴፍ፣ ወንድሞቹ ያዕቆብ፣ ይሁዳ፣ ዮሳ፣ ስምዖን ይባሉ የለ እያሉ ሲሰነካከሉበት መጽሐፍ ይናገራል። ያዕቆብን መጽሐፍ እየደጋገመ የጌታ ወንድም እያለ ይጠራዋል። ወንድምነቱ በሥጋ ማኅፀን ተጋርቶ አይደለም። ድንግል ማርያም አካላዊ ቃልን በማኅፀኗ አሳድራ ከወለደች በኋላ ሌላ ልጅ የላትም። ስትጸንሰውም ስትወልደውም እመቤታችን ድንግል ናት። በቅዳሴያችን ክፍል ቅዱስ ባስልዮስ ዘቂሳርያ ወትረ ድንግል ማርያም እያለ ይናገራል። ማርያም ለዘላለም ድንግል ናት። እስኪ ማርያም በሉ፣ ለዘላለም ድንግል ናት። ውዳሴ ማርያም ዕለተ ረቡዕ ላይ ስንናገር ኆኅትሰ ድንግል ይእቲ፣ ሕዝቅኤል አይቶ የተናገረላት ደጃፍ ያላት ድንግል ናት። እምድኅረ ወለደት ኪያሁ ነበረት በድንግልና፣ እርሱን ከወለደች በኋላ ከመትካት ልክ እንደ ቀድሞ እርሷ በድንግልና ጸንታ ኖራለችና እሷ ለዘላለም ድንግል ናት። እስኪ ለዘላለም ድንግል ናት በሉ። ለዘላለም ድንግል ናት ማለት እሱ ስትጸንሰው ስትወልደው በድንግልና ጸንሳ ወልዳለች። ፍጥረት ግን በድንግልና ተጸንሶ በድንግልና አይወለድም። በተዘጋ ቤት የገባው አካላዊ ቃል ኢየሱስ ክርስቶስ የትንሣኤ ምስራች ለሐዋርያት እንደነገራቸው ህትምት በምትሆን በተዘጋችው ደጃፍ በእመቤታችን ማኅተመ ድንግልና ውስጥ በማኅፀኗ አድሮ 9 ወር ከ5 ቀን ቆይቶ ሲወለድም በድንግልና ገብቶ እንደተጸነሰው በድንግልና አድሮ ተወልዶባታል። እርሷ ከዘር ከሩካቤ ከሰስሎተ ድንግልና ዘር ሳይወድቅባት ሩካቤ ሳያገኛት ድንግልናን ማጣት የታጣባት ሆና አካላዊ ቃልን ወልዳ ለዘላለም ድንግል ናት። እስኪ ለዘላለም በሉ ድንግል ናት። ስለዚህ ብዙዎች ዘላለማዊ ድንግልናዋን ክርስቶስ እንኳን ያላጠፋውን በመወለዱ ወደዚህ ዓለም ሲመጣ ያልታጣባትን ከዮሴፍ ጋር ተገናኝታ አጥታዋለች፣ ሌላ ልጅም ወልዳ ተነፍጓታል ብለው የሚናገሩ አሉ። ላቲ ይደልዋ ክብር ወስብሐት ወለወልዳ አምልኮ ስግደት፣ ለእሷስ ክብርና ምስጋና ለልጇም አምልኮና ስግደት ይሁን። እመቤታችን ሌላ ልጅ አላት ማለት እሷን መንቀፍ ብቻ እንዳይመስላችሁ። ምን ይባላል በሀገርኛው የአባቶቻችን ተረት፣ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። እመቤታችን ቅድስት ድንግል ማርያም የክርስቶስ አጥሩ ናት፣ ቅጥሩ ናት፣ ማደሪያ ሰገነቱ ማረፊያ ቤቱ ናት። እሱን መናቅ ነው። እናቱ ድንግል ማርያምን እሱ እንዳታጣው የጠበቀውን ዛቲ ይእቲ ምዕራፍየ ለዓለም፣ እርሷ ለዘላለም ማደሪያዬ ማረፊያዬ ናት ያለው ሌላ መጥቶ አድሮባታል፣ ሌላ መጥቶ ተቀምጦባታል ማለት ንጉሱን የሚሞት የሚያልፍና የሚጠፋ ዘመኑ የሚገደም ማድረግ ነው። ጠቢቡ ሰሎሞን መጾር ገብረ ንጉሥ ለርእሱ እምዕፀወ ሊባኖስ፣ ንጉሥ ለራሱ ከሊባኖስ ዝግባዎችን ዙፋንን ሰርቷል ይላል። ለሁሉ እንድትሆን ወይ ሁሉ እንዲያድርባት አይደለም የሰራት፣ በጸጋ ሌሎች እናት ትባላለች። ለእሱ ግን በኩነት ወላዲተ አምላክ ማኅደረ መለኮት ትባላለች። የክርስቶስ ብቻ እናት ናት። እስኪ የክርስቶስ ብቻ እናት ናት በሉ። በአባቶቻችን የማለዳ ምስጋና ላይ ሲያመሰግኑ በመልካ ውዳሴ በመልካ ስዕል አባቶቻችን እንዲህ ይላሉ፣ እመ ያዕቆብ ማርያም በጸጋ፣ ድንግል ማርያም ግን በጸጋ የያዕቆብ እናቱ ናት ይላል። በጸጋ በሉ የያዕቆብ እናት ናት። እንኳን የያዕቆብ የመላው ዓለም እናት ናት እመቤታችን ድንግል ማርያም። የማን እናት ናት አልኳችሁ? የመላውም ዓለም፣ መላውን ዓለም በጸጋ የወለደች ናት። በእርግጥ እንደ አገባቡ መቼም እመቤታችን ቅድስት ድንግል ማርያም ነው ቸር ስለሆነች እናታችን እንላታለን። አሁን ይህ ፍጥረት ደካማ ከመሆኑ የተነሳ እሷን እናት ብሎ መጥራትን እንደ ነውር ይመለከተዋል። ነውረኛውስ እናቱ ተብላ ልትጠራ ማትገባ ሆኖ እያለ ለልጅነት ሳይበቃ እናት ያልላትም የሚለው ሰው ነው። እርሷ ለእናትነት ለፍጥረቱ አታንስም ብትበዛ እንጂ። ምክንያቱም ሰማይ ወምድር ዘኢያገምሮ እፎ ማኅፀነ ድንግል ጾሮ፣ ሊቃውንቱ ሲያራቅቁ ቅዱስ ያሬድን አንስተው ሰማይና ምድር የማይችሉትን እንዴት የእሷ ማኅፀን ቻለው? ሰማይን የፈጠረውን ምድርን የዘረጋውን አምላክ እመቤታችን ቅድስት ድንግል ማርያም እንዘ ንስቲት አባል አንቲ፣ አንቺ ታናሽ አካል ስትሆኚ ይላታል። እንዘ ንስት መርዓት፣ አንቺ ትንሿ ሙሽራም ስትሆኚ እናትነትን ከገረድነት ጋር አስተባብራ ሰማይና ምድርን የፈጠረው ዓለምን በእጆቹ መካከል ጨብጦ የሚገዛው ማኅፀኗን ዘርግታ በማኅፀኗ አሳደረችው። አካላዊ ቃልን መለኮትን ጸንሳ በሥጋ ወለደችው። ጥንታዊ ቀዳማዊ የነበረውን ዘመን የማይሰፈር የማይቆጠርለትን እርሷ በዚህ ዓለም የተገኘ፣ በዚህ ዓለም የተወለደ፣ በዚህ ዓለም የመጣ አንድ ሁለት ተብሎ ዘመን የሚቆጠርለት አደረገችው። ዓለምን የሚጨብጠውን እሷ በጭብጥ መካከል አድርጋ አኖረችው። ይቺ እናት እንኳን ለዓለሙ ዓለምን ለያዘው ለአምላክ እንኳን ለእናትነት በቅታለች። የአምላክ እናት ተብላ አምላክ ለፈጠረው ፍጥረት እናት መባል ለእሷ የማይገባት ስለማንመጥናት ብቻ ነው እንጂ እሷ የማትገባ ሆኖ አይደለም። ስለዚህ ያችን እናት ሊቁ አባታችን አባ ጊዮርጊስ ዘጋስጫ በረከቱ ይደርብንና እመንገለ ሂሩታ ትሰመይ እምነ፣ ቸር ናት። ስለ ቸርነቷ እናታችን እንላታለን። ስለ ንግስትነቷ ግን እመቤታችን እንላታለን። ስለ ቸርነቷ በሉ እስኪ እናታችን ናት። ስለ ንግስትነቷ ግን እመቤታችን ናት። እንደው ቸር ስለሆነች እናታችን ስንላት እንዴ እኔ ፈጣሪ እናት እያለሁ የእናንተ እናት ደግሞ ልባል አትልም፣ አትንቅም እመቤታችን። እንዘ አመቱ እሙ ረሰያ፣ ቅዱስ ያሬድ አገልጋዩ ነኝ ትላለች እሷ፣ እሱ ግን እናቱን ያደረጋት። ቅዱስ ገብርኤል መጥቶ እኮ ሲያበስራት አካላዊ ቃልን ጸንሰሽ ትወልጃለሽ፣ የልዑል ኃይል ያድርብሻል፣ መንፈስ ቅዱስ ይጸልልሻል እያለ ሲነግራት እኔ አምላክን የምወልደው ይሁንልኝ ይደረግልኝ አላለችም። ነየ አመቱ ለእግዚአ ኩሉ፣ ለእሱ ለምትለው ጌታ እኔ ባሪያው ነኝ ይሁንልኝ አለች። መጽሐፍ እያነበበች የኢሳይያስን ትንቢት ትመለከታለች። ድንግል ጸንሳ በድንግልና መለኮታዊ ቃል በስጋ ትወልዳለች የሚለውን ታነባለች፣ ትረዳለች እመቤታችን። ምናል በዚች ድንግል ዘመን ተገኝቼ ፈጣሪ ስትወልደው እሷ እኔ እንጨት ሰብሬ ውሃ ቀድቼ ባሪያዋ በሆንኩ ትላለች። ባሪያዋ በሆንኩ ብላ የምትመኘው ምን አደረጋት? እናቱ አደረጋት። ኤልሳቤጥ ደጃፍ ሄዳ ቅዱስ ገብርኤል የተናገረውን ቃል ኤልሳቤጥ አጸናችላት። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናቱ ነሽ አንቺ። ታዲያ የጌታ እናት ሆነሽ ወደ እኔ ትመጪ ዘንድ እንዴት ይሆናል? እኔ በዕድሜ እበልጥሽ ይሆናል፣ ነገር ግን የምወልደው ልጅ እሱ አገልጋይ ነው። የጫማውን ጠፈር እንኳን ልፈታ የማይገባኝ ይላል። እሱ ጫማውን መሸከም የማይገባው ነው። ጫማውን ሊሸከም አይገባኝም የሚል ልጅ ነው የምወልደው። አንቺ ግን እሱን ተሸክመሽዋል እኮ አላት። እንዲህ ያለውን አካላዊ ቃል ተሸክመሽ ፈጣሪን በማኅፀን አዝለሽ ወደ እኔ እንዴት ትመጫለሽ? እኔ ነኝ እንጂ ወደዚያ ቤተ መቅደስ ወደ ከበረው ስፍራ መምጣት ያለብኝ አለቻት። በኤልሳቤጥ ደጃፍ ሆና እመቤታችን ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መታመን፣ የባሪያይቱን ድካም፣ የባሪያይቱን ትሕትና ተመልክቷልና እያለች እመቤታችን አመሰገነች። ራሷን የባሪያይቱን ትላለች፣ የእናቱን አላለችም እንኳን። እመቤታችን በትሕትና የደመቀች ናት። በልብ ትሕትና ያጌጠች ናት። ትሕት ይሏታል አባቶቻችን። በትሕትና የደመቀች፣ በልብ ትሕትና ያጌጠች፣ ለፍጥረት የትሕትና አብነት ሆና የተገለጠች ደገኛይቱ እናት ናት። ጌታን ብቻ ወልዳ በስጋ ከጌታችን በኋላ ግን ለሁሉም የጸጋ እናት ሆና አገልግላለች። ዮሴፍ አረጋዊ ቤት ስትኖር የዮሴፍ ባለቤቱ አርፋ ልጆቹ ወላጅ እንደሌላቸው ሕፃናት ያልተወ አምላክ ድንግል ማርያም የ15 ዓመት ብላቴና እንኳን ልጅ ልታሳድግ ለራሷ እንኳን ገና በዮሴፍ ቤት ተጠብቃ የምታድግ ናት። ለዮሴፍ የተጠበቀችው ሊደርስባት አይደለም። ለዮሴፍ የታጨችው ሊቀርባት አይደለም። ጽኑ ሆኖ ሊጠብቃት ለክብር እስክትበቃ ድረስ ሊከለክላት ነው። እንዲህ ሆና ከልጆች ጋር አብራ ማደግ ያለባት እመቤታችን፣ ነገር ግን ልጆቹን እያቀፈች ተንከባክባ አሳደገቻቸው። እነ ያዕቆብን፣ እነ ይሁዳን፣ እነ ስምዖንን፣ እነ ዮሳን፣ የዮሴፍን ልጆች የሙት ልጆች እንዳይባሉ በእናትነት እመቤታችን አሳደገቻቸው። ሐሊበ ድንግልናዋን ጠብቶ ከእሷም በማኅፀኗ አድሮና ወደዚህ ዓለም ወጥቶ ያየነው ያላት አንድ ልጅ ብቻ ነው። ከሱ በፊት ከሱም በኋላ እመቤታችን ድንግል ማርያም ልጅ ስለሌላት እርሷ በስጋ ዘላለም ድንግል ናት። በሕሊናዋ ዘላለም ድንግል ናት። እንደው እንዳይሰፋ እንጂ እመቤታችን ቅድስት ድንግል ማርያምን እኮ በዘውትር ጸሎታችን ስናመሰግናት ድንግል በሕሊናኪ ወድንግል በስጋኪ እንላታለን። እስኪ ድንግል በሉ፣ በሕሊናኪ ወድንግል በስጋኪ። የሕሊናና የስጋ ድንግልና ማለት የስጋ ድንግልና ቅድመ ጸኒስ፣ ድኅረ ጸኒስ፣ ጊዜ ጸኒስ ድንግል፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ማለት ነው። ይሄ የስጋ ድንግልና ነው። የሕሊናዋ ድንግልናም እንደዚህ ነው። ቅድመ ጸኒስ ድንግል ናት። እስኪ በሕሊናዋ በሉ፣ ቅድመ ጸኒስ ድንግል ናት። በሁለቱ ዘርፍ ሁለት አይነት መናፍቃን አሉ። አንደኛዎቹ መናፍቃን አባ ጊዮርጊስ ዘጋስጫ በዚህ በመጽሐፈ ምስጢር ምዕራፍ 11 ላይ እምድኅረ ወለደት ወልደ ዘበኵራ፣ የበኩር ልጇን ክርስቶስን ከወለደች በኋላ ላቲ ይደልዋ ስብሐት፣ ለእሷስ ክብር ምስጋና ይግባትና ቦ መናፍቃን፣ መናፍቃን አሉ፣ እለ ይብሉ ተደመረት ምስለ ዮሴፍ፣ ከዮሴፍ ጋር ተደምራ ሌላ ልጅ ወልዳለች የሚሉ አሉ። ወሰመዮሙ ኤጲፋንዮስ ውስተ መጽሐፉ ለእሉ መናፍቃን አንቲዲቆማርያጦስ። እንዲህ ያሉትን መናፍቃን ቅዱስ ኤጲፋንዮስ መዝገበ ኅብስት በሚባል The Book of Panarion የሚባል መጽሐፍ አለ። በዚያ መጽሐፉ ላይ አንቲዲቆማርያጦስ እያለ ጠርቷቸዋል። አንቲዲኮስ ማለት ባለጋራ ጸር ማለት ነው። ማርያጦስ ማለት ማርያኒቴስ ከሚለው አንቲዲኮስ ማርያኒቴስ ነው የሚለው ቅዱስ ሳዊሮስ የጻፈው፣ ቅዱስ ኤጲፋኒዎስ ዘደሴተ ቆጵሮስ ነው የጻፈው። በዚያ መዝገብ ላይ አንቲዲቆማርያጦስ የተባሉ አጽራረ ማርያም፣ የማርያም ጠላቶች አሉ። ከወለደች በኋላ ወደ ዮሴፍ ገብታ ሌላ ልጅ ወልዳለች የሚሉ እነዚህ የማርያም ጠላቶች ናቸው አሉ። የስጋ ድንግልናዋን ክርስቶስን ከወለደች በኋላ አጥታለች የሚሉ አሉ። በዘመናችን ደግሞ ሌላ መናፍቃን አሉ። የሕሊና ድንግልናዋ ቅድመ ጸኒስ አልነበራትም፣ የአዳም አደፍና ጉድፍ ነበረባት የሚሉ። እኛ ግን ወትረ ድንግል ማርያም፣ ማርያም ለዘላለም ድንግል ናት ነው የምንለው። ቅዱስ ያዕቆብ የእመቤታችን ልጅ የሚባለው በጸጋ ስላሳደገችው እንጂ በስጋ ስለወለደችው አይደለም። ይህን ራሱ ይመሰክራል። የያዕቆብ መልእክት ምዕራፍ 1 ቁጥር 1 ላይ መልእክቱን የላኩት እኔ ነኝ ይልና ስለ ራሱ ሲገልጥ እንዲህ ይላል። እምያዕቆብ ገብረ እግዚአብሔር ወገብረ እግዚእነ ኢየሱስ ክርስቶስ ለ12 ሕዝበ ዲዮስቆራ ሰላም ለክሙ። ከያዕቆብ የተላከ መልእክት ነው ይሄ። ማን ነው ያዕቆብ? የእግዚአብሔርና የኢየሱስ ክርስቶስ ባሪያ። በስጋ ቢወዳጀውና ከሌሎቹ ሐዋርያት ቢቀርበው ኖሮ ኢየሱስ ክርስቶስ ወንድሜ ብሎ ለመጥራት አያፍርም ነበር። ነገር ግን አይልም ደፍሮ። ባይሆን እሱ በትህትናው ክርስቶስ አምላካችን ወንድሞቼ ብሎ ቢጠራቸው አያፍርባቸውም። ሁሉን ቅዱሳን ሐዋርያት ወንድሞቼ ሆይ እያለ ክርስቶስ ጠርቷቸዋል። ጌታ ሆኖ ሳለ እግራቸውን እያጠበ እንደ አገልጋይ ሆኖ ተገልጦላቸዋል። ያዕቆብ ሲመሰክር ይሄን እኔ የኢየሱስ ክርስቶስ ክብር ምስጋና ይግባው ወንድሙ አይደለሁም፣ ባይሆን እኔ የኢየሱስ ክርስቶስ ባሪያ ነኝ ያለ ራሱን ሲገልጥ። ወንድሙ ቢሆን በስጋ ቢዛመደው ኖሮ እስኪ ይሁዳን ተመልከቱ። ይሁዳም እንዲሁ ወንድሙ እየተባለ ነው በጽርፈት አይሁድ እንደመሰላቸው የሚናገሩበት። እሱ ግን ሲናገር የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የይሁዳ መልእክት ይላል። የይሁዳ መልእክት ምዕራፍ 1 ቁጥር 2 ላይ የኢየሱስ ክርስቶስ ባሪያው አለና ግን የያዕቆብ ወንድም ነው የሚለው። የኢየሱስና የያዕቆብ ወንድም ማለት ይችል ነበር። ከሌሎቹ ይልቅ የሚያስመካው ነበር። በስጋ መዛመድ ያስመካል። ያዕቆብም ይሄን አላለም፣ ይሁዳም ይሄን አላለም። እናንተ ይምሰላችሁ እንጂ እሱ በስጋ ልደት የተዛመደ ዙፋኑን የተጋራ ማንም የለውም። ስለዚህ እኔ ለእሱስ ባሪያው ነኝ እያለ ያዕቆብ ተናገረ። ከዚያ ቅዱስ ያዕቆብ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ሲጀምር እንደ ሙሉ ደስታ ቁጠሩት። ከዚያ ከእናንተ መካከል ጸጋ እግዚአብሔር መንፈሳዊ በረከት የጎደለው ሰው ቢኖር ሳይነቅፍ በልግስና የሚሰጠውን እግዚአብሔር ይለምነው ይሰጠዋል እያለ ያብራራል። እግዚአብሔር በመንበሩ በማደሪያው ስፍራ ላይ ያለውን ሰማያቱን እያነሳን መኖሪያውን እናደርጋለን እንጂ ሰማይኒ መንበርየ ወምድርኒ መከየደ እገርየ፣ ሰማይ ዙፋኔ ምድርም የእግሬ መረገጫ ነው ስላለ እግዚአብሔር የሌለበት ስፍራ የለም፣ በሁሉ ስፍራ አለ። ነገር ግን ክብሩ በሚገለጥበት ልዕልና በሚመሰገንበት በጽርሐ አርያም ቤቱ በጸባዖት ማደሪያው እግዚአብሔር አምላክ ላይ ሰማይ እየተባለ ክብሩ ይነገራል። እኛ ስንጸልይ አቡነ ዘበሰማያት እንላለን። ወዘበምድር እንኳን እንለው አባታችን ሆይ በሰማይ በምድርም ይኖራል እኮ፣ ግን የምትኖረው በየት እንለዋለን? ዙፋኑ ባለበት ክብሩ በሚገለጥበት።
ጸጋን በሚሰጥበት በረከትን በሚያድልበት በዚያ ስፍራ በሰማይ ብለን እንጠራዋለን። ጽርሐ አርያም ሰማያዊ መንበረ መንግስት ካለበት መኖሪያው ማለት ነው። በዚያ ስፍራ ላይ በሰማይ ተብሎ ስድስተኛው፣ አምስተኛውና ሰባተኛው ሰማይ የእሱ የክብሩ መገለጫ ስለሆነ በሰማይ የምትኖር ብለን እንጠራዋለን። በጎ ስጦታ ሁሉ ፈጽሞ በረከቱ የሚገኘው ከላይ ነው ይላል። ላይ የተባለው በልዕልና ከፍ ካለው ስፍራ ነው። ይህ ሲባል የባህሪ በረከቱን የባህሪ ጸጋውን እሱ ብቻውን የሚሰጠውን ለመናገር ነው። እሱ ብቻውን የሚሰጠውን ሀብት በረከትና ስጦታ ግን የበረከት ምንጮች እንዲሆኑ በረከቱን ባሳደረባቸው ቅዱሳን በኩል ይታደላል። እመቤታችን የበረከታችን ምንጭ ናት። ቅዱሳን አባቶቻችን በረከት ያድላሉ። ግን ሲገኝም ከእነሱ ከታች አይደለም፣ እነሱም ከኛ በልዕልና ከፍ ያሉ ስለሆኑ ከኛ በላይ ከፍ ያሉ ቅዱሳን በረከት ይሰጣሉ። አባቶቻችን ካህናት በረከት ይሰጣሉ። አይታችኋል። ማዕድ ይባርኩና ቡራኬ ይሰጡናል። ይህ በረከት ነው የምንቀበለው። ይናዘዛሉ፣ ምዕዳን ይሰጣሉ። የተግሳጽና የምክር ቃላቸው ቃለ በረከት ቡራኬ ነው። ይህን እንቀበላለን። ምክንያቱም በረከት ያለው በእነዚህ ራስ ላይ ነው። በመጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ እስመ በረከተ እግዚአብሔር በውስተ ርእሰ ጻድቃን፣ የእግዚአብሔር በረከቱ በጻድቅ ራስ ላይ ነው ይላል። ከላይ ነው ሲባል እንደዚህ ነው፣ በጻድቃን ራስ ላይ ነው። ከዚህ ነው የሚገኘው። ከጻድቃን ከቅዱሳኑ በረከት ይገኛል። እስኪ ከጻድቃን በሉ ከቅዱሳኑ ምን ይገኛል? በረከት ከላይ ነው ማለት ነው። እግዚአብሔር ከኛ ላይ ከፍ ካደረጋቸው ማለት ነው። ከኛ በላይ በምግባር የደመቁ፣ ከኛ በላይ በቅድስና የሞቁ፣ እግዚአብሔርን ደስ አሰኝተው የሚኖሩ። መቼም መጀመሪያ ሰው ከእኛና ከቅዱሳኑ መካከል ያለው ልዩነት እንድንረዳ ነው። ቅዱሳን መለያ ጠባያቸው ለእግዚአብሔር መገዛታቸው ነው። እኛስ ያላችሁ እንደሆነ እንኳን ለእግዚአብሔር ልንገዛ መጀመሪያ ራሳችን አልገዛንም። ከመንፈስ ፍሬዎች መካከል አንዱ መጀመሪያ ራስን መግዛት ነው። ያልገዛነውን ራሳችን እንዴት ለእግዚአብሔር ልናስገዛው እንችላለን? የእኛ ያልሆነውን ማንነታችንን አንድ ዕቃ ይዛችሁ ሰው ስጠኝ አንድ ዕቃ ቢል ውይ የኔ አይደለም እንላለን። የእኛ ካልሆነ አናዝበትማ። ለእግዚአብሔር ተገዙ ብንባል ለእግዚአብሔር ለመገዛት መጀመሪያ እኛ ራሳችን የማን መሆን አለብን? የራሳችን መሆን አለብን። መጀመሪያ የራሳችን መሆን አለብን። የራሳችንን እኛነታችን ለእግዚአብሔር የምናስገዛው ማለት ነው። በዋጋ የተገዛችሁ እናንተ የራሳችሁ አይደላችሁ ይላል መጽሐፍ። ነገር ግን እንዲህ ነው፣ ሰው ሲኖር ስሜታዊ ሰው አለ፣ ባለ አእምሮ ሰው አለ፣ መንፈሳዊ ሰው አለ፣ እርከን አለ። Emotional mindset ያለው ሰው ወይም ስሜታዊ የሆነ ሰው ለውጭ ተጽዕኖ በቀላሉ ይጋለጣል። ከዛ ዓለማዊ ፍላጎት፣ ምድራዊ ዕቅድ፣ ጊዜያዊ ምኞት ይረታዋል። ሰይጣን እንደፈለገ ይጫወትበታል። አቻ ጓደኛው እንኳን ለሰይጣን ማደሪያ በቀላሉ ያደርገዋል። በከንቱ ምክር ተጠልፎ ይርቃል። ስሜታዊ ነው ይህ ሰው። ባየው ነገር ይደነቃል። ባየው ነገር ወዲያው ያዝናል። ዓለማዊ ጥቂት ነገር ያስከፋዋል። ዓለማዊ ጥቂት ነገር ያስደስተዋል። በቃ የሰው ደስታ በጥቂት ነገር የተመታ ነው። በጣም ጨንቆኛል ዛሬ ደብሮኛል ይላል ሰው። እየሰማችሁ ነው አይደል? እስኪ ሄጄ ፈታ ልበል ይላል። እስኪ በሉ ትሉ የለ ከዚህ ውጭ እስኪ ሄደን በሉ ፈታ እንበል በሉ እንጂ አይዟችሁ። እዚህ አካባቢ ፈታ እንበል አይባልም እንዴ? የቀራንዮ ሕዝብ አይልም መሰለኝ። እስኪ እንደው ፈታ ልበል ብሎ የሄደ ሰው ምንድን ነው የሚያደርገው? ምን ያደርጋል? ወጥቼ ፈታ ልበል ያለ ሰው ይጠጣል። ጥሩ። አዎ፣ መጠጥ ደግሞ በጣም ትልቁ ችግር አንዴ እንጠጣዋለን፣ ሁለቴ እንጠጣዋለን፣ ሶስቴ እንጠጣዋለን። ትንሽ ከቆየን በኋላ አዘን የጠጣነው መጠጥ መልሶ እኛን ሲያዘን ነው የሚታየው። ይጠጣናል ማለት ነው። ከዚያ በኋላ እንደፈለገ ነው። አይምሮ ከተቆጣጠረው በኋላ ኃጢአት ያሰራዋል፣ በደል እንዲፈጽም ያደርገዋል። ሕሊናው ሰላም ያጣል፣ መንፈሱ ይረበሻል። ለጥቂት ጊዜ ይተኛል። ሲነቃ ግን የሰራውን ነገር እያስታወሰው ዘንግቶት ከነበር ትላንት ጠጥተህ እኮ እንዲህ ያደርጋል ሲለው ሰው በጣም ይረበሻል። ይህ ሰው ፈታ ልበል ብሎ የወጣው ሰው እኮ ነው እንዲህ ሆኖ ተጨንቆ የሚመለሰው። ተመልከቱ። በጣም ሲጨንቀው እንግዲህ ይህን ሁሉ ማራቅ የሚችለው ያው እዚሁ አይደለም። ጭንቀት የሚቀልባት መከራ በሙሉ የሚርቅባት ቤት ይህች ናት። እዚህ ይመጣና ጸሎት ያደርጋል። ከዛ እነ አባን ያገኛል፣ እነ መምህሩን ያገኛል፣ ቀሳውስቱን ያገኛል። ከዛ ምን ይላቸዋል? አባ ምን ይበሉኝ? ይፍቱኝ። ለካ ፈታ ማለት ያለው እዚህ ነው። ይፍቱኝ ብሎ የሚፈታው እዚህ ነው ሰው ማለት ነው። ዓለም ላይ ሄዶ ፈታ ብዬ ልምጣ ብሎ ታስሮ ነው የሚመጣው ሰው። ተፈቶ አይመጣም ሰው። መፈታት ያለው፣ ነፃነት ያለው፣ አርነት ያለው እዚህ ነው። ስሜታዊ ሰው በቀላሉ ለውጭ ተጽዕኖ ስለሚጋለጥ ኃጢአት ያደቀዋል፣ በደል ይገዛዋል። ምድራዊ ዕቅድ፣ ጊዜያዊ ምኞት፣ የሚያልፍ ሀሳብ እረፍት ይነሳዋል። ስለ ስጋ ስለሚያስብ በቁሙ የሕሊና ሞት ያገኘዋል። እንዲህ አይነቱን ሰው። ባለአእምሮ ሰው ግን ይቆጣጠራል፣ ራሱ ያመዛዝናል።
መደመር መቀነስ ይሰራል። Plus minus evaluate ያደርጋል። ይህንን ባድርግ ይህን እጎዳለሁ፣ ይህን ባድርግ ይህን እጨምራለሁ ይላል። ስለዚህ የሚከብርበትን ያውቃል። በራሱ አይምሮ የሚመራ ስለሆነ ራሱን ይገዛል። መንፈሳዊ ሰው ግን ከነዚህ ይበልጣል። ከስሜታዊ ከባለ አይምሮ ሰው ይበልጣል። መንፈሳዊ ሰው እግዚአብሔር ይገዛዋል። ማን ይገዛዋል? አካሄዱን ከእግዚአብሔር ጋር ስለሚያደርግ ራሱን አሳልፎ ለእግዚአብሔር ይሰጣል። እንደ ባለ አእምሮ ራሳችንን ሳንገዛው እንዴት ለእግዚአብሔር መገዛት እንችላለን? በእኛና በቅዱሳኑ መካከል ያለው ልዩነት ይሄ። ምናልባት እኛ ዓለም ላይ ያለን ሰው ዓለም ምናልባት ባለ አእምሮ ብንሆን፣ ብዙዎቻችን ግን ስሜታዊ ነን። ዓለሙ ነው የሚገዛ። ዓለሙን ገዝቶ ለመኖር መጀመሪያ ባለ አእምሮ መሆን ያስፈልጋል። ቅዱሳን አባቶቻችን መላ ዘመናቸው ለእግዚአብሔር አሳልፈው ስለሚሰጡ ነው። እኛ ከመንፈስ ፍሬዎች አንዱ ራሱን መግዛት ነው። ራሱን ያልገዛ ሰው እንዴት ነው ያልገዛው ራሱን ለእግዚአብሔር ማስገዛት የሚችል? ለእግዚአብሔር ተገዙ ተብሎ ሲነገር ያልገዛ ነው እኛ ዓለም እየተቆጣጠረ ጊዜያዊ ፖለቲካ እኮ በጣም እንደፈለገ ነው የሚነዳን አይደል? ጂኦፖለቲክስ በጣም በእኛ ላይ ተጽዕኖ ከማሳደሩ የተነሳ መልክዓ ምድራዊ መከፋፈሉ፣ በወሰንና በድንበር፣ በቋንቋና በንግግር እርስ በርስ አለመጣጣሙ በሙሉ እየሳበ እየሳበ እርስ በርስ የሚያባላን ሰዎች ነን። እንዲህ ያደረግነውን ዓለማውያኑ እኛ እንዳንጸና፣ በርትተን እንዳንጎለብት፣ ለሰማይ መንግስት እንዳንበቃ ከመንገድ እየጠለፉ የሚያስቀሩበት በሙሉ ቀመራቸው እኛን በቀላሉ ይረታናል። እንዲህ ያለውን ሰው እንኳን መንፈሳዊ ሁን ባለአእምሮ ሁን ብሎ መስበክ እንኳን በጣም ከባድ ነው። ሰውን እየጎተተ ለመጣል እንቅልፍ የሚያጣውን ማለት ነው። እኔ ልትረፍ አንተ እለፍ ብሎ እንቅልፍ የሚያጣውን ሰው ስሜታዊ ከመሆን ያልጸዳውን ባለአእምሮ ማድረጉ እንኳን ከባድ፣ እንኳን መንፈሳዊ ማድረግ ማለት ነው። እነዚህ ግን የበረከት ምንጮቻችን ራሳቸውን ገዝተው የገዙት ራሳቸውን ግን ለእግዚአብሔር ያስገዙ ቅዱሳን ናቸው። ለዚህ ነው እስመ በረከተ እግዚአብሔር በውስተ ርእሰ ጻድቃን፣ የእግዚአብሔር በረከት በጻድቅ ራስ ላይ ነው ይላል። በመዝሙር 83 በቅንፍ 84 ቁጥር 6 ላይ እስመ መምህረ ሕግ ይሁብ በረከተ፣ ቅዱስ ዳዊት የሕግ መምህር በረከትን ይሰጣል ይላል። ምን ይሰጣል? በረከትን ይሰጣል ብሎ ምንን ይሰጣል? ጥያቄ ልጠይቃቸው። አንድ የሕግ መምህር አባቶቻችን በረከት ይሰጡናል፣ እነዚህ ናቸው። እንደው 10 በረከት አላቸው እንበል። ምክንያት የእግዚአብሔር ጸጋ ስጦታው የሚሰፈር የሚቆጠርም አይደለም። ለዚህ ነው ቅዱስ ጳውሎስ እኩት እግዚአብሔር በእንተ ጸጋሁ ኢትተረጎም፣ ስለማይነገረው ስጦታው እግዚአብሔር እንኳን ሊሰፈር ሊቆጠር ሊለካ ሊቀመር ቀርቶ ሊነገር እንኳን የማይችል ነው የእግዚአብሔር ስጦታ። በአባቶቻችን ላይ ያደረገ የእግዚአብሔር ስጦታ የአምላካችን በረከቱ ጸጋ ሀብቱ ይህን ያህል ነው ተብሎ ሊነገር የማይችል ነው። ለዚህ ነው በጸጋቸው መጠን እናመስግናቸው ብንል ጸጋቸው ቁጥር፣ ቀመር፣ ልክ፣ ወሰን ስለሌለው እጅግ ነው የምናመሰግናቸው፣ እጅግ ነው የምናከብራቸው፣ እጅግ ነው ራሳችን አሳልፈን ለእነሱ የምናስገዛው። ያን በመጠን በአቅም ነው የምናመሰግነው ካል አቅሙን የእግዚአብሔርን ቆጥሮ ለክቶ ያልሰጠውን መቆጣጠር ነው የሚሆነው። ሀብታቸው ብዙ ነው። ለዚህ የእግዚአብሔርን ቃል በማስተማር የሚደክሙትን ከመጠን ይልቅ እጅግ ታከብሯቸው ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ አለ ቅዱስ ጳውሎስ። ከመጠን ይልቅ እጅግ መጠን አለው እንዳትሉ፣ ከመጠን ይልቅ እጅግ የሚከበሩ ናቸው እነዚህ አባቶቻችን። እጥፍ ድርብ ክብር ይገባቸዋል የተባለው። እንደው እኛ ግን እንደው ለስጋ ቀመር እንዲመቸን ዓለሙ ስለሚጠይቀን አንድ ሰው 10 በረከት ቢኖረው፣ ለምሳሌ 10 በረከት ቢኖረውና ከ10ሩ መካከል በረከት ስጠኝ ብለነው አንድ ቢሰጠን ስንት ይቀረዋል? ጮክ በሏ። ስንት ይቀረዋል? እሱ ለሂሳብ መምህራችሁ ንገሩ፣ እዚህ አይሰራም። 10 በረከት ያለው አንድ አባት አንዱን ቢሰጥ ስንት ይቀረዋል? አቤት 10። እሱንም ለጥርጣሬ አእምሯችሁ ንገሩት። አንድ አባት 10 በረከት ኖሮት አንድ የበረከት ምንጭ የሆነ መምህር 10 በረከት ኖሮት አንድ ቢሰጠን ይገርማቸዋል፣ የሚቀረው 11 ነው። ለዘቦ ይሁብዎ ወለዘአልቦ ዘቦ ያይልዎ፣ ክርስቶስ አምላካችን ላለው ይጨመርለት ይበዛለታልም ይላል። ለሌለው ግን ያው አለኝ የሚለው ይወሰድበታል አለ። በረከት አለ፣ ጸጋ አለ። ሀብቱን ስጦታውን ተጠቅሞ የሚያካፍል ሰው አይጎልበትም፣ እንዲያውም ይጨመርለታል። ለዚህ ነው ቅዱስ ዳዊት እኮ እስመ መምህረ ሕግ ይሁብ በረከተ ብሎ ወየሐውር እምኃይል ውስተ ኃይል። የሕግ መምህር በረከት ከሰጠ በኋላ አይወርድም፣ አይጎልበትም፣ አይቀንስም። እንዲያውም ከኃይል ወደ ኃይል ይሻገራል። እየሰጡ መክበር ተመልከቱ፣ እያካፈሉ መጨመር። እንዲህ ነው ክርስትና። በረከት እየሰጡ ከኃይል ወደ ኃይል መሻገር ማለት ነው። በትናንትናው ዕለት በጨካኞቹ የእስራኤል ነገስታት መካከል በአክዓብና በኤልዛቤል ፊት የተገለጠ በስጋ ልደቱ ወደዚህ ዓለም የመጣ ድሃው ናቡቴን የተከራከረለት ታላቁ ነቢይ ሲወለድ በእሳት ተጠቅልሎ ነው። ሲቆጣ እሳት ከሰማይ ጥሎ ነው። ከዚህ ዓለምም ሲወጣ ደግሞ በእሳት ሰረገላ ከኛ ተነጥሎ ነው። እሳታዊ የሆነ መጥራይታዊ ባለሰይፍ ተብሎ የሚታወቅ ታላቁ ቀናኢ ለሕገ አምላኩ የተባለ ቅዱስ ኤልያስ በረከቱ ይደርብን። በእውነት ትላንትና ዓመታዊ ክብረ በዓል ይታሰባል እና በአንድ ወቅት ከደቀ መዛሙርቱ መካከል ሶስቱ ጎልተው ይነገራሉ። ዮናስ የእሱ ደቀ መዝሙር ነው። አብድዮ የእሱ ደቀ መዝሙር ነው። ኤልሳዕ የተባለ ነቢይ የእሱ ደቀ መዝሙር ነው። ነቢየ እግዚአብሔር ኤልሳዕ ኤልያስ የተባለውን የእግዚአብሔር ነቢይ ቀናኢውን ነቢይ እየተከተለው ይሄዳል። ኤልሳዕ ኤልያስ ወደ ሰማይ ተነጥቆ ከእሱ እንደሚለይ እያወቀ እንደ ሌሎች አልተለየውም። በቃ ቅርብ መንገድ ይለዋል። ሕያው እግዚአብሔርን በሕያው ነፍሴ እምላለሁ አንተን አልለይህም እያለ ይከተለዋል። ሁለቴ ሶስቴ አልለይም አለው። መጨረሻ ዮርዳኖስን ተሻግሮ በል ከቤቴል አውራጃ ርቀው እያለ ከአንተ ልለይ ነው አለው። ከገለዓድ አውራጃ ከቴስቢያ መንደር ተነስቶ ያርስ የነበረው ኤልሳዕን አስከትሎ በመንገድ ሁሉ ሲሄድ ጀርባውን የነካው ጀርባውን እየተከተለው ኤልሳዕ ኤልያስን ተከተለውና አልለይህም አለው። አሁን ወደ ሰማይ ልነጠቅ ነው፣ ከአንተ ልለይ ነው። ከአንተ ሳልለይ የምትፈልገው ለምነኝ አለው። አሁን አንድ ሰው ያለውን ነገር ታውቃላችሁ፣ አብራችሁ እየኖራችሁ ለምሳሌ አንድ ሰው 10 ብር እያለው በቃ ሊሄድ ነው፣ ስለዚህ የምትፈልገው ጠይቀኝ እሰጥሃለሁ ይላል። እስከ ስንት ነው ልትለምኑ የምትችሉት? 10 ብር ካለው እስከ ስንት ነው የምትለምኑት? አይደል? በቃ እስከ 10 ብር ነው አይደል? ተሳስቻለሁ እንዴ? አይደል? 1 ብር፣ 2 ብር ወይ 3 ብር፣ 4 ብር ወይ 10 ብር ነው ልትሉ የምትችሉት። 10 ብር ያለውን ሰው ኤልያስን ኤልሳዕ ለምነኝ ሲለው ኤልሳዕ ምን አለ? ያንተ ጸጋ በእኔ ላይ እጥፍ ድርብ ሆኖ ይደርብኝ አለ። 10 ብር ያለውን ሰው 20 ብር ስጠኝ ብሎ እንደመለመን ማለት ነው። እየሰማችሁ ነው? አሁን እኔ ልሄድ ነው፣ በቃ ገዳም ልገባ ሁሉ ነገር ጥዬና ኪሴ ውስጥ ያለኝ 10 ብር ነው። ምንድን ነው አንተ የምትፈልገው እስኪ ጠይቀኝ ቢላችሁ አንድ ሰው 20 ብር ስጠኝ ብትሉት እንዲያውም አልሰጥህም ነው የሚለው አይደል? እያሾፍክብኝ ነው የሚለው አይደል? 10 ብር ያለው ሰው መቼም መስጠት የሚችለው አቅሙ እስከምን ደረጃ ነው? እስከ 10 ብር ነው። የቅዱሳን ሕይወታቸው ግን ያላቸው የሌላቸውን ይሰጣሉ። ቅዱሳን የሚገርመው እጥፍ ድርብ የኔ ጸጋ ለአንተ አለው። አዎ እኔ አለኝ አይደል አለ። የዚህን እጥፍ ነው የምትፈልገው አለው። ሰው ያለውን እጥፍ ሲለመን ይደንቃል እኮ። ከአንተ ስለይ ወደ ሰማይ በወጣ ትኩር ብለህ ስታይ ይሆንልሃል አለው። እየሰማችሁ ነው አይደል? ኤልያስ በእሳት ሰረገላ ተነጥቆ ከዚህ ዓለም ወደ ብሔረ ሕያዋን ሲወሰድ መጎናጸፊያውን ተወለት። ትኩር ብሎ ሲመለከት የኤልያስ መንፈስ በኤልሳዕ ላይ እጥፍ ድርብ ሆኖ አደረበት ይላል። ከእነዚህ ከቅዱሳን አባቶቻችን የሚገኘው ጸጋ፣ የሚገኘው በረከት፣ የሚገኘው ሀብት በእኛ መጠን የሚለካ በእኛ አቅም የሚሰፈር አይደለም። ያላቸው ይሄ ነው። እንዴት እሷን ትጠይቃላችሁ ማርያም ይላሉ እኮ። ማርያም ነው የምትለምኑት፣ እሷ ራሱ ምን አላት? ያው ከፈጣሪ ጋር ከምትለምን እናንተ ቀጥታ ፈጣሪ አትለምኑም ይላሉ። የለም እኛ አሰጭን ብቻ ስጭን እንላለን። ትሰጣለች እመቤታችን። እየሰማችሁ ነው። ትሰጠናለች በሉ እስኪ።
ትሰጠናለች።
ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሻልና ወትሰይሚዮሙ መላእክተ በኩሉ ምድር፣ በምድር ላይ ገዢዎች አድርገሽ ታስሾሚያለሽ፣ ትሾሚያቸዋለሽ ይላል። ትሾማለች። እንኳን የጌታ እናቱ እመቤት ቀርቶ እንኳን የንጉሥ እናቱ ንግሥት ቀርቶ ሌላውም አገልጋይ ባለሟል ከሆነ ከንጉሱ ደጅ ያለው በባለሟሉ እጅ የሚፈጸም ነው። ለምን አደረግክ አይለውም። ሁሉን ነገር ንጉሱ ወርዶ አያደርግም፣ በምድራዊ ስርዓት እንኳን ማለት ነው። ክብሩ እንዲገለጥባቸው ጌትነቱ እንዲነገርባቸው ጸጋና ሀብቱን ያበዛላቸው በረከት ይሰጣሉ፣ ያሰጣሉ፣ ይሰጣሉ። ለዚህ ከላይ ነው ተብሎ ሲነገር ይሄ ነው። የበረከት ምንጮቹን እግዚአብሔር አምላክ ከላይ ለእኛ የሰጠበት መንገድ አለ። እንደው በጣም እንዳይሰፋና እንዳይረዝም ጠቅለል አድርጌ አንድ ነገር ነግሬያችሁ ልጨርስ። በጎ ስጦታ ሁሉ ፍጹምን በረከት ሁሉ ከላይ ነው የሚለውን በዚህ በመጽሐፈ አርጋኖን ዕለተ እሁድ በሚደርሰው ምስጋና ክፍል ላይ እንዲህ በሚል በሚያምር ድንቅ በሆነ መልኩ ወልደ ትምህርቶሙ ለጽባሓውያን አብያዝ፣ ለምስራቃውያኑ ከዋክብት የትምህርታቸው ልጅ የተባለ ካለ ላሊበላ ዳግማዊ ያሬድ ኢትዮጵያዊ ዲዮስቆሮስ መምህራችን በረከቱ ይደርብን አባ ጊዮርጊስ ዘጋስጫ እንዲህ ብሎ ጠቀሰው። እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሠናያት፣ የእግዚአብሔር ሀብቱ በጎ የሆነው ስጦታው ብዙ ነው አለ። ብዙ ነው ስላችሁ ግን አኮ እመናፍስት ርኩሳን፣ ስለበዛ ከርኩሳን መናፍስት ከእኩያት አጋንንት የሚገኝ እንዳይመስላችሁ። ቅዱስ ያዕቆብ እንደመሰከረው ሀብት ስጦታ የሚፈልግ ሳይነቅፍ በልግስና የሚሰጠው እግዚአብሔር ለምን ይሰጠዋል እንዳለ ማለት ነው። እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሠናያት አኮ እመናፍስት ርኩሳን፣ ከመናፍስት ርኩሳን አይገኝም። አላ እምአሐዱ መንፈስ፣ በጎ ስጦታ ፍጹም በረከቱ የሚገኘው ከአንዱ መንፈስ ቅዱስ ነው። ከማን ነው የሚገኘው? ከአንዱ ፈጣሪያችን ከሳቴ ምስጢር ልሳነ ዓለም ከተባለ ማሕየዊ እግዚአብሔር መንፈስ ቅዱስ የሚገኝ ነው። የመንፈስ ቅዱስ ስጦታ ትቀበላላችሁ ነው የሚለው መጽሐፍ። ከአንዱ መንፈስ ቅዱስ የሚገኝ ነው። ወውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ አለ ድንግልን ከእናቷ ማኅፀን ጀምሮ ጠበቃት። ጠብቆም ተወልዳ ለዓለም በጎ ስጦታ ፍጹም በረከት አድርጎ ሰጣት ይላል። እስኪ በጎ ስጦታችን በሉ፣ ፍጹም በረከታችን እመቤታችን ናት። እሷን ዓርብን በቀራንዮ ለሚውሉ ሰዎች የሰጠች በጎ ስጦታ ፍጹም በረከት ናት። መድኃኔዓለም ጥላ ስር መጥተን ይቺ ጥንታዊ ታሪካዊ ከአዲስ አበባ አድባራትና ገዳማት ቀዳሚ፣ እንደው ቅድም እየሰማው ነበር፣ መልአከ አርያም መጋቤ ምስጢር ናቸው። አራቀው የቦታውን ታሪክ ለባለ ታሪኩ የሚገባውን ስምም አሰጥተዋታል። ቦታ መልዕልተ አድባራት፣ የአድባራት ሁሉ ራስ፣ የአድባራት ሁሉ የበላይ የሆነችው በመልዕልተ አድባራቱ ላይ በረከት ይሰጣል። እስመ በረከተ እግዚአብሔር በውስተ ርእሰ ጻድቃን እንደተባለ፣ የእግዚአብሔር በረከቱ በጻድቃን ራስ ላይ ነው እንደተባለ፣ መልዕልተ አድባራት በሆነች በዚች ቤተክርስቲያን በረከት ለፍጥረት ይታደላል። ይቺ ደብረ ቀራንዮ የምትባለው በረከት የታደለባት ስፍራ ናት። ጥንታዊቷ መካነ ቀራንዮ ማለት ነው፣ መካነ ጎልጎታ ማለት ነው። ጌታችን የተሰቀለባት በረከት የሚታደልባት ናት። ከመስቀል ስር ያገኘነው መስቀሉን ስጋውና ደሙን ብቻ ሳይሆን በጎ ስጦታ ፍጹም በረከት እመቤታችንን ጭምር ነው። ቅዱስ ሳዊሮስ የተባለ የአንጾኪያ ሊቀ ጳጳሳት በዚህ በሃይማኖተ አበው 85ኛው ምዕራፍ ላይ እንዲህ የሚል ቃል ተናግሯል። በመጽሐፍ ልማድ ስታነቡና ስታጠኑ ስለ ሰባት የተነገረ ነገር ካገኛችሁ እንደ ተራ ቁጥር እንዳይመስላችሁ። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ አለ። 7 ቁጥር በዕብራውያኑ ዘንድ ፍጹም ነው። እስኪ 7 ቁጥር በሉ። በዕብራውያኑ ዘንድ ፍጹም ነው። 7 ቁጥር ምንድን ነው? ፍጹም ቁጥር ነው። ፍጹም ቁጥር ነው። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔር አምላካችን ለ6 ቀናት በሙሉ ፍጥረት ከፈጠረ በኋላ ወአዕረፈ እግዚአብሔር በሳብዕት ዕለት እምኵሉ ግብሩ፣ በሰባተኛው ቀን እግዚአብሔር አምላካችን ከሥራ ሁሉ አረፈ ብሎ ሰባተኛዋን ዕለት በ7 ቁጥር አድምቆ አክብሯታል። 7 ቁጥር የእረፍት የፍጽምና ክብር መጎናጸፊያ ቀን ናት። ስለ ሰባት ሲነገር አሁን በወንጌል ክርስቶስ አምላካችን ደቀ መዛሙርቱን ሰብስቦ ሲያስተምራቸው ምን አለ? ባልንጀራ ቢበድልህ በቀን ሰባት ጊዜ ይቅር በለው ብሎ አስተማረ። ሐዋርያቱን ያስተማራቸው። ይቺን ርዕሰ ሐዋርያት ቅዱስ ጴጥሮስ ሰምቶ ወደ ደጅ ወጣና ጮክ ብሎ ሕዝቡ እንዲሰማው ማለት ነው። ጌታ ሆይ፣ ባልንጀራ ቢበድለኝ ስንት ጊዜ ይቅር ልበለው? ሰባት ጊዜ ነውን? አለ። ውይ ቁጥር ነው እንዴ አንተ ያዝከው አለ። ቁጥር አይደለም፣ 7 ቁጥር ሰባት ጊዜ አይደለም፣ 7 ጊዜ 70 ነው አለው። እስኪ 7 ጊዜ 70 በሉ። ባልንጀራችን ቢበድለን ስንት ጊዜ ነው ይቅር ማለት ያለብን? 490 ጊዜ ማለት ነው። እየቆጠርን ስንቴ ነው የበደለኝ ማለት ነው? አሁን 488 ደርሷል። ሁለት ነው የቀረው። አሁን 490፣ በቃ የመጨረሻ አንድ ዕድል ነው ያለው ነው የምትሉት? አቤት፣ አረ ይህንን የሚያህል አንደርስም እኛ እንኳን ሰባት ጊዜ ሁለት ሶስት አንድን ሰው ከተጣላ ነው እንዴ ስንቴ ታረኩት? 10 ጊዜ እኮ በቃ ብነግረው አይሰማም እንላለን። 10 እኮ ሁለት ሶስት ነግረን ብቻም ሊሆን ይችላል። 10 የነገርኩት አይሰማም፣ 10 ያጠፋል የምንለው ሰው 10 ደርሶ አይደለም፣ ሁለት ሶስቱን 10 የምንለው በእኛ ልማድ 10 ቁጥር ምሉ ስለሆነ ነው። እንዲሁ በዕብራውያኑ ቤት ልማድ 7 ቁጥር የፍጹምነት ማሳያ ነው። ባልንጀራ ቢበድልህ በቀን ሰባት የተጸለያለ ሰባት ጊዜ ይቅር ካላልከው ባልንጀራዬን ይቅር እንዳልኩት አንተ ይቅር በለኝ ማለት አትችልም ብሎ ነው ክርስቶስ ያስተማረው። ሰባቴ በቀን ስንጸልይ ፍጹም የሆነውን ምስጋናችንን ተቀበል፣ ፍጹም ምሕረትን ላክ እያልን ደጅ ስለምንጠናው 7 ጊዜ 70 ማለት 7 ሲባዛ በ7 ሲባዛ በ10 ማለት ነው። ፍጹም ፍጹም ምሉ ሆነ ይቅር በለው ማለት ነው። ባልንጀራ ኀዳጌ በቀል ሆነ ማለት ነው እንጂ ቁጥር አይደለም። አንድ ከመንደር ያስቸገረ ከሰፈር መካከልም ደግሞ በአመለ ክፉነቱ የሚነገርለት ሰው ነበር ይባላል። ከዚያ ቤተ እግዚአብሔር መጥቶ ልክ እንደናንተ ጉባኤ መካከል ሲማር ሰዎቹ እዚህ ደግሞ ሊደበድበን ነው፣ ማጅራት ሊመታን የመጣው እያሉ ያዩታል፣ ይሸሹታል። ብቻውን እየተቀመጠ ተማረ ተማረ። ሲማር ባልንጀራችሁን ይቅር በሉ፣ ቀኛችሁን ለሚመታ ግራችሁን ስጡ የሚል ትምህርት ነው የተማረው። ይህንን ሰማና በጣም ከልቡ እየተሰማ ወጣ። ሲወጣ ከሰፈር አንድ የሚያውቀው ልጅ አገኘው። እንዴ ቤተክርስቲያን አይቼሃለሁ እኮ አለው። አዎ አይተኸኛል፣ እኔ አልማርም እንዴ አለው።
አይ መብት ነው ትማራለህ፣ ግን እንደው ከልብ ለመማር ነው የመጣው ወይስ የምትደበድበው ሰው ፈልገህ ነው አለው። አይ እኔ ከልቤ ልማር ልሰማ ነው የመጣሁት። እርግጠኛ ነው እና የተማርከው ትምህርት ገብቶሃል አለው። ያው አዎ ቄሱ የተናገሩት ገብቶኛል አለ። ምን ነው ያስተማሩት? ቀኝን ለሚመታ ግራህን ስጥ የሚል ነበር ትምህርቱ አለ። እና አሁን አንተ ተግባራዊ ታደርገዋለህ፣ አንተ ትችላለህ አለ። አሁን እንግዲህ በቻልኩት መጠን ያው እንደሰማሁ ጥቂት በጥቂቱ እየለመድኩት እሄዳለሁ እችላለሁ አለ። ሲመታ የኖረው ያ ሰው አሁን ይችን እንደሰማ ጠጋ አለና ቀኝ ጉንጩ በጥፊ መታው ይባላል። ቀኝን ለሚመታ ምንን ስጥ ነው የተባለው? እሺ አለና ቀኙን አሸና ግራውን ሰጠ። ግራውን ይመታዋል። አሁን የቄሱ ተራ አልቋል አለ። ቄሱ ያሉት ምንድን ነው ማለት ነው? ቀኝን ለሚመታ ይሄ የአቅጣጫ ጉዳይ አይደለም። እንዲያውም መጽሐፍ እኮ ቀኝን ለሚመታ ግራህን አይደለም፣ ቀኝን ለሚመታ ሌላውን ነው የሚለው። እስመ ጸጋም እሰ ዘይቤ ሰይጣን ውእቱ ቅዱስ ዮሐንስ አፈወርቅ ግራ የሚለው መጽሐፍ ሰይጣንን ነው። አኮ ሰይጣን ባሕቲቱ፣ ሰይጣን ብቻውን አይደለም። ሰይጣን ልቡን ዙፋን፣ ሰውነቱን ድንኳን፣ አንደበቱን ልሳን አድርጎ የተቆጣጠረው መጽሐፍ ግራ እያለ ጥመትን ዳተኝነትን ሁሉ ይጠራበታል። ግራ የአቅጣጫ እንዳይመስላችሁ፣ ቀኝ አቅጣጫ እንዳይመስላችሁ፣ ሌላን ሰጥቶ በፍቅር ስለማትረፍ ነው የሚናገረው። ስለዚህ ነው ሰባት ሲል የቁጥር ጉዳይ አይደለም፣ ፍጹምነትን ለማሳየት ነው። ጠቢቡ ሰሎሞን ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል። ሰባት ጊዜ ቢወድቅ ስንት ይነሳል? ሰባት ማለት ቁጥር ሳይሆን ፍጹም በኃጢአት ቢወድቅ ቢተዳደፍ እንኳን የተበቀለውን ኃጢአት እሱ በንስሐ ተበቅሎ በክብር ዳግመኛ ይነሳል ማለት ነው። ስምንቴም ወድቆ የተነሳ ሰው ጻድቅ ነው የሚባለው እንጂ በሰባት ወድቆ ብቻ የተነሳ ነው ጻድቅ የምንለው እንዳትሉ ማለት ነው። ፍጹም ሲወድቁ ኖረው ፍጻሜ ዘመናቸው አታዩም። በቀኝ የተሰቀለው ጥጦስ የሚባለው ወንበዴ እድሜው ዘመኑን በሙሉ ኃጢአት ሲሰራ ሊኖር ጌታችን ሲሰደድ እሱ ጎልማሳ ሆኖ ሲቀማ የነበረ ነው። እስከ እርጅናው ድረስ 33 ዓመት ተጨማሪ ኖሮ ሲቀማ የነበረ ወንበዴ ነው ስሙ። ሌባና ወንበዴ ይለያያል። ምን ነው የሚለያየው? ሌባና ወንበዴ በቀኝ የተሰቀለ ሌባ ሳይሆን ወንበዴ ነው የሚባለው። ምንድን ነው ወንበዴ ማለት? ከሌባ በምን ይለያል? ሌባ ሳያዩት ይሰርቃል፣ ሲያዩት ይስቃል ይባላል። ሌባ ሰው ካላዩት ይሰርቃል፣ ካዩት ደግሞ እንደው ብሎ ይሰርቃል፣ ያታልላል ማለት ነው። ወንበዴ ግን አዩኝም አላዩኝም ብሎ ማጅራት እየመታ አስገድዶ የሚቀማ ወንበዴ ነው የሚባለው። ሕይወት እስከ ማጥፋት ድረስ ንብረትን ከመቀማት ጋር ተባብሮ የሚኖር ወንበዴ ነው። እንዲህ ባለ ዘላለም የኖረ ነው። ነገር ግን በመጨረሻው ቅጽበት ተዘከረኒ በውስተ መንግሥትከ፣ በመንግስት አስበኝ ብሎ ጌታም ስለተማጸነ በቃ በንስሐ ተነስቷል። አንዴ ሺህ ጊዜ ውደቅ፣ ነገር ግን ከወደቀበት አንጻር ወድቆ ያልቀረ የተነሳውን ሰው ቤተክርስቲያን ጻድቅ ትለዋለች። ሰባት ጊዜ ወድቆ ሰባት ይነሳል ማለት ፍጹም በኃጢአት ቢወድቅ ፍጹም በንስሐ ይነሳል ማለት ነው። ለምንድን ነው ይሄን ያመጣ ነው? ምን አለ መጽሐፍ? በተነሳንበት በጎ ስጦታ ሁሉ አለና ፍጹምን በረከት ከላይ ነው አለ። እመቤታችን ፍጹም በረከታችን ናት። እስኪ እመቤታችን በሉ፣ ፍጹም በረከታችን ናት። ፍጹምነትን ከቁጥር ጋር እናያይዘዋለን። ስንት ነው አልኳችሁ? ፍጹምነት ማያሳየው? አቤት ለእኛ ሰባት ጊዜ ሰጥታናለች እመቤታችን። ስንት ጊዜ ሰጥታናለች? ቁጥር ብቻ ነግሬያችሁ እወርዳለሁ፣ ጨርሻለሁ። ሰባት ጊዜ ተሰጥታናለች። እስኪ ሰባት ጊዜ ተሰጥታናለች በሉ። እንዴት ነው ሰባተኛዋ የእኛን ስጦታ እመቤታችን ቅድስት ድንግል ማርያም ያገኘናት? እስኪ ከዕለቱና ከምናከብረው በዓል ጋር ያለው ብቻ አጠር አድርጌ ልግለጥላችሁ። እመቤታችን ዓለም ሳይፈጠር አስቀድሞ በአምላክ ሕሊና ታስባ ትኖር ነበር። በማን ሕሊና አልኳቸው? አቤት ያልተሰራ አካልን ከመወለድ አስቀድሞ አንተ አየኸው ይላል ዳዊት። እንኳን እመቤታችን እኛን ራሱ ከመወለዳችን አስቀድሞ እግዚአብሔር ያውቀናል። ቅዱስ አትናቴዎስ ሐዋርያዊ እምቅድመ ይፍጥሮ ለአዳም ያአምር ግብሮ፣ አዳምን ሳይፈጥረው በፊት እግዚአብሔር አዳምን አይደለም ስራውን ሁሉ ያውቅ ነበር ይላል። እምቅድመ ሕሊና ዘይሄሊ ልብ ያአምር፣ አባቶቻችን በኪዳን ምስጋና ከሀሳብ አስቀድሞ የሚመረምር ነው ይሉታል። ከመታሰቡ አስቀድሞ ሊታሰብ ያለው አምላካችን መርምሮ ያውቃል። እሱ ማእምረ ኩሉ ሁሉን አዋቂ ነው። ያችን በሕሊናው ያሰባትን እናት በቅዱሳን እጆቹ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ የሰራውን አዳምን ከሞት እንጨት ከፍሬዋ እንዳትበላ ሲለው ጠላት አታለለውና አምላክ እሆናለሁ ብሎ ከሞት እንጨት ከፍሬዋ በላ። ሲበላ እንኳን አምላክ ሊሆን ሰው መሆን አቃተውና ወረደ። ሲወርድ ግን አዳም ያዝናል፣ ይተክዛል። የመጀመሪያው ውዳሴ ማርያም ሰኞ የምናደርሰው ፈቀደ እግዚእ እንላለን። ጌታችን ወደደ ፈቀደ። ያግዕዞ ለአዳም እዙነ ወትኩዘ ልብ፣ ልቡ ያዘነ የተከዘ አዳም ነፃ ያወጣውን ወደ ቀድሞ ቦታ ይመልሰው ዘንድ እንዴት የወደደው አዳምን ከገነት ሲያባረረው በመትከፍተ ልቡናው በልቡናው ትከሻ ላይ በቃል ኪዳን ተቀብሏት ወረደ ወደ ምድር። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከምን ተወልጄ አድናለሁ? በሉ እስኪ ከምን ተወልጄ አድናለሁ? ከልጅ ልጅ። የአማርኛው ያው እንግዲህ የምድር ቋንቋ ድሃ ነው። ጥሩ አድርጎ ነገረ መለኮትን ለመግለጥ የሚመቸው የአብነቱ ትምህርት ስለሆነ ነው። እኔንታ ቢናገሩት አፈ ተማሪ፣ ልበ ተማሪና እግረ ተማሪ ይለያያል። እኛ ከዚህ ከከተማውን ዝም እንደ አፈ ተማሪ ነው የምንጨልፈው። እነሱ ግን እንደው እንደ ልበ ተማሪ ሆነው ወንበር በተዘረጋበት መምህር በዋለበት ስፍራ ላይ የተማሩ አባቶቻችን ስለሆኑ አማርኛው ትንሽ ድሃ የሆነና የበለጠ ልጅ ልጅ ብሎ ብቻ ነው የሚያስቀምጠው። ለይቶ ስለማይገልጠው መጽሐፍ ከልጅ ልጅ አይደለም የሚለው፣ እምወልደ ወልድከ አይልም። እምወለተ ወለትከ፣ ከሴት ልጅ ከልጇ፣ ልጅ ካለ ወንድም ሴትም ሊሆን ይችላል። ለአዳም ግን ቃል የገባለት ከሴት ልጅ ከልጇ ተወልጄ አድንሃለሁ የሚል ቃል ነው የሰጠው። ስለዚህ ያቺን ሴት ልጅ አሐቲ ይእቲ ለእማ ወኅሪት ለእንተ ወለደታ፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት ተብሎ ትንቢት የተነገረላትን ደገኛዋን እመቤታችንን ከሴት ልጅ ከልጇ ተወልጄ አድንሃለሁ ሲባል ለአዳም በተስፋ ተሰጠ። እስኪ ለአዳም በሉ በተስፋ ተሰጠችው። ስለዚህ አባ ሕርያቆስ የብህንሳ ኤጲስቆጶስ ሊቁ መምህር አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳምማ እንጂ ተስፋው እኮ አንቺ ነሽ እያለ ያመሰግናታል። ስለዚህ አዳም ተስፋ ቆርጦ እንዳይኖር ወአልቦቱ ካልእ ሕሊና ለአዳም እንበለ ብካይ ላዕለ ኃጢአቱ፣ ኃጢአቱን እያሰበ ከማልቀስ ውጭ ሌላ ሕሊና ያልነበረው ከሐዘን የሚጽናናባት እንባውን የምታብስ እናት በተስፋ ተሰጠችው። የመጀመሪያ ስጦታ እመቤታችን ወደኛ ስትወርድ ከአምላክ ሕሊና ለአዳም በተስፋ ተሰጠችው። ያቺ እንደ ተራሮች ላይ ዘሎ እንደ መምጣት በነቢያቱ በትንቢትና ምሳሌ ተጠብቃ 5500 ዘመን ለአዳም የሰጠች፣ የአዳም ልጆች ሁሉ በተስፋ ሲጠብቋት ነቢያቱ ትንቢት ሲናገሩላት ቆዩ። ከዚያ ልጅ አጥተው ሲያዝኑ፣ ሲተክዙ፣ ሲያለቅሱ የነበሩ ከጻድቃን ወገን የተገኙ የነገስታቱ ዘር የሆኑ፣ የነገስታቱ ወገን የሆኑ፣ የካህናቱ ወገን የሆኑ ቅድስት ሐናንና ቅድስት ኤልሳቤጥን፣ ቅድስት ሐናንና ቅዱስ ኢያቄምን ምክንያት አድርጎ ልጅ አጥተው ሲያዝኑ፣ ፍሬ አጥተው ሲያለቅሱ፣ እስመ ውሉድሰ ጸጋሁ ለእግዚአብሔር፣ ልጆችማ የእግዚአብሔር ስጦታዎች ናቸው ብሎ ዳዊት እንደተናገረ እኛ የእግዚአብሔር ስጦታ ለመቀበል አልበቃንም እንዴ እያሉ ሲያዝኑ ሲተክዙ በስተርጅና በስተሽምግልና እመቤታችን ቅድስት ድንግል ማርያምን ለመውለድ ቅድስት ሐናና ቅዱስ ኢያቄም እናትና አባት ሆነው በስለት ተስለው በብፅዓት አምላካቸው ደጅ ጠንተው እመቤታችን ግንቦት 1 ቀን ወለዷት። እመቤታችን ቅድስት ድንግል ማርያም ለሐናና ለኢያቄም ደግሞ በልጅነት ተሰጠች። ለአዳም በተስፋ ተሰጥታ ነበር። ያቺ በተስፋ ተሰጥታ በአዳም ገላ እንደ ነጭ ዕንቁ ስታበራ ስትጠበቅ የነበረች ንጽሕት ዘር ርኩሰት ሳያገኛት ከእናቷ ማኅፀን ጀምሮ ዕቅብት ሆና፣ ወውእቱኬ ጰራቅሊጦስ ዘዐቀባ ለድንግል እምከርሠ እማ፣ ጰራቅሊጦስ መንፈስ ቅዱስም ድንግል ማርያምን ከእናቷ ማኅፀን ጀምሮ በንጽሕና በቅድስና የአዳም ነውር እንዳያገኛት፣ የኃጢአት ውጤት መርገሙ በእሷ በኩል እንዳያልፍባት፣ አዳም ኃጢአት ሰራ ወይም የቀድሞ ኃጢአት መርገም ውጤት የምንለው አንዱ ከእግዚአብሔር መለየት ነው። አዳም እግዚአብሔርን አጥቶ ሲመጣ ኃጢአተኛ ሆነ። ኃጢአት ማለት አጣ ማለት አጣ ማለት ነው። አጥቶት ማጣት ነው። ኃጢአት ማለት እግዚአብሔርን አጥቶ መኖር ነው። ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ ኃጢአታችሁ መልካሙን ነገር ከለከለቻችሁ ይላል። እመቤታችን ቅድስት ድንግል ማርያም የመልካም ሁሉ ሀብት ባለቤት የሆነው እግዚአብሔርን ጸንሳ ለመውለድ የበቃ፣ እግዚአብሔርን ማጣት በአንቺ ዘንድ ታጣ ሲል እግዚአብሔር ምስሌኪ፣ እግዚአብሔር ግን ከአንቺ ጋር ነው። አዳም እግዚአብሔርን አጥቶታል፣ እግዚአብሔር ግን ከአንቺ ጋር ነው አላት። አዳም ጸጋ ተገፏል፣ አንቺ ግን ምልዕተ ጸጋ ነሽ አለ። ገና እኮ ነው ሳትጸንሰው ሳትወልደው። አዳም መርገም አግኝቶታል። ቡርክት አንቲ እምአንስት፣ አንቺ ግን ቡርክት ነሽ አላት። በቃ ከአዳም ኃጢአት ከነውሩ መተላለፍ ከመርገሙ ውጤት ነፃ ነሽ ብሎ ቅዱስ መልአክ መስክሮላታል። ገና ሳትጸንሰው ሲመጣባት አላነጻትም። አስቀድሞ ንጽሕት ሆና ከእናቷ ማኅፀን ጀምሮ ነው የጠበቃት። ይችን ንጽሕት ዘር ደገኛይቱ እናት እመቤታችንን ቅዱስ ሐናና ቅዱስ ሐናና ቅዱስ ኢያቄም በልጅነት ደግሞ ተቀበሉ። ስንተኛ ስጦታ ሆነች? ተከተሉ። ለአዳም በተስፋ ለሐናና ለኢያቄም በልጅነት ተሰጠች። ስንተኛ ስጦታ? ሁለተኛ አይደል? ለአዳም በተስፋ ፈጣሪ ሰጣት። ያ በትንቢት በምሳሌ ስትጠበቅ 5500 ዘመን ኖረችና ሐናና ኢያቄም ደግሞ በልጅነት ተሰጣቸው። ውሉድሰ ጸጋሁ ለእግዚአብሔር፣ ልጆች የእግዚአብሔር ስጦታዎች ስለሆኑ ሐናና ኢያቄም በቤታቸው እያኖሩ ያችን ጸጋ ስጦታቸውን፣ ማርያም ማለት በራሱ ጸጋ ስጦታ ማለት ነው። ማርያም ማለት በሉ እስኪ ጸጋ ስጦታ ማለት ነው። ማርያም ማለት በሌላ አገባብ ማር በምድር ያለ ጣፋጭ ነው። ያም በሰማይ ያለ ጥዑም የነፍስ መዓዛ ነው። የስጋ መጠገኛ የነፍስ መዳኛ ማለት ነው። እመቤታችን ድንግል ማርያም ይሄንን ብቻ አይደለም፣ ይሄን ብቻ የለመነኝን ሳይሆን ያለመነኝን ማርልኝ ስለምትለው፣ ይሄን ሳይሆን ያም ይማርልኝ ስለምትል ማርያም ትባላለች። የሰማችሁ? ይሄ ይማር ይሄ ይማር አይደለም፣ ያም ይማር ነው የምትለው። ያም ማርያም ትባላለች እሷ። ያ ብቻ አይደለም፣ ማርያም የሚለው የስሟ ሐተታ ሁሉ ትርጉም ያለው ነው። እኛና እመቤታችን መካከል ያለ አንድ ልዩነት ብነግራችሁ እሷ የማትችለው እኛ የምንችለው አንድ ነገር አለ። የሰማችሁ ነው ያልኩት። ድንግል ማርያም የማትችለው እኛ ግን የምንችለው፣ እኛ የምንችለው እሷን መጥላት ነው። እሷ ግን ዓለሙን መጥላት አትችልም። በምንም አያስችላትም። እመቤታችን የጠላትን እንኳን ትወዳለች፣ ለማይለምናት ምሕረት ትለምናለች። ይሄንን አለ ያም ይማርልኝ ነው የምትለው። ለዚህ ነው ስሟ ማርያም የሚባልላት። የመለኮት ማደሪያ ናት። ሰሎሞን ርግብ እያለ የጠበቃት ናት። መማፀኛ መስገጃ፣ አምላክን ደጅ መጥኛ ደገኛ እናት ናት እመቤታችን ቅድስት ድንግል ማርያም። እንዲህ ያለችውን እናት ሐናና ኢያቄም ስጦታ አድርገው ስሟን ማርያም ብለው በቤት ሲያኖሩ፣ እኛ እኮ እመቤታችን ስጦታ አድርገን የተቀበልናት ለቤተ መቅደስ ለመስጠት እንጂ እኛ ጋር እንድትኖር አይደለም። እህል ሳትለምድ ዘመድ ሳትወድ ልጃችንን ለቤተ ክርስቲያን ለቤተ መቅደስ ብፅዓት አድርገን ልንሰጥ ቃላችን ልንጠብቅ ይገባናል ብለው ሁለተኛ ስጦታ ተደርጎ የተሰጣቸውን ትደገኛ እናት በስዕለትና በብፅዓት ደግሞ በነገው ዕለት በዓታ ለማርያም በምንለው እመቤታችን ወደ ቤተ መቅደስ እንድትገባ ደግሞ ተሰጠች። ስንተኛ ስጦታ? መቅደስ እንተ ውስቴታ መቅደስ፣ በመቅደስ ውስጥ ያደረች መቅደስ ሆና ለአካላዊ ቃል መቅደሱ ቅድስተ ቅዱሳን እመቤታችን በመቅደስ ኦሪት ውስጥ የምታድርና በዛ የምትኖር ሆነች። ለአዳም በተስፋ ተሰጥታ፣ ለቅዱስ ኢያቄም ለቅዱስ ሐና በልጅነት ተሰጥታ፣ ለቤተ መቅደስ በስዕለት በብፅዓት ተሰጠች እመቤታችን። ሶስተኛ ስጦታ ማለት ነው። ወደ ቤተ መቅደስ እንደገባች እመቤታችን ጥቂት ጊዜ በቤተ መቅደስ ኖረች። 12 ዓመት ከኖረች በኋላ አይሁድ ጠልተው ተመቅኝተው እመቤታችንን ከቤተ መቅደስ በግፍ እንድትወጣ አደረጓት። ላቲ ይደልዋ ክብረ ስብሐት፣ ለእሷ ክብርና ምስጋና ይግባት። ለሚገለጥባት ከእሷ ለሚወለደው አምላካችን አምልኮና ስግደት ይሁን። እንደ ሴቶች ልማድ ያለባት መስሏቸው በራሳቸው አንጻር እሷን አይተው አደፍ ጉድፍ ይታይባታል፣ የሔዋን መርገም ያገኛታል፣ አይኖርባትም። እሷ ግን ቤተ መቅደሳችን እንዳታሳድግ ብሎ እንድትወጣ ተደረገ። ከዚያ ከቤተ መቅደስ ደግሞ ወጥታ ለማን ትሰጥ? ጭንቅ ሆነ። ከአረጋውያኑ መካከል ሚስቶቻቸው የሞቱባቸውን አረጋውያን ሰብስበው በተአምራት ለዮሴፍ እንድትሰጥ ተደረገች። ደግሞ ለዮሴፍ ደግሞ እንዲጠብቃት ስጦታ ሰጠችው። ወደ ቤቱ ይዟት ገባ። ስንተኛ ስጦታ ለዮሴፍ? አቤት። እንተ ተውህበት ለብእሲ ዘስሙ ዮሴፍ፣ ዮሴፍ ለሚባል ሰው እንዲጠብቃት እመቤታችን ስጦታ አድርጋ ሰጠች። ጠባቂዋ ሆኖ ለዮሴፍ ደግሞ ተሰጠች። ጠብቆ ዋጋ ሊቀበልባት ማለት ነው። ቅሉ ዮሴፍ አይጠብቃትም፣ እሷ ናት የምትጠብቀው። አሁን ሕግ ለእኛ ሰጥቶን ይህን ሕግ ጠብቁ ተብሎ ሲሰጠን አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እማንቱ ሕግጋት የዐቅቡነ። በመጽሐፈ መነኮሳት የተሰጠንን ሕግ እኛ ችለን አንጠብቅም፣ ሕጉ እኮ ነው የሚጠብቀን ይላል መጽሐፍ። አትግደል የሚለውን ብንጠብቀው አለመግደልን እኛ ስለገደልን ሕጉ ይሻላል ማለት አይደለም። በዚያ ሕግን ጠብቀን ሳንገል ከኖርን እኛም በነፍስ ሳንሞት ለክብር እንበቃበታለን እና ሕጉ እየጠበቀን ለክብር ያደርሰናል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል መጽሐፍ። ሕግ ይጠብቀናል። ጠበቀ ነው ስንል ይጠብቀናል። እመቤታችንም እንዲያው ናት። ሠራዒ ሕግ ፈጻሚ ሕግ የሆነውን ቃልን የምትወልደው ድንግል ማርያም ዮሴፍ እኔ እጠብቃታለሁ ብሎ ወሰዳት። ነገር ግን እሷ በዮሴፍ ቤት ተቀምጣ ዮሴፍን ከክፉ መከራ ትታደገው፣ በረከት ሀብትን ታበዛለት ነበረ። ስንተኛ ስጦታ ናት ለዮሴፍ አለ ቅድም? አቤት። ለአዳም በተስፋ፣ ለሐና ኢያቄም በልጅነት፣ ለቤተ መቅደስ በብፅዓት፣ ለዮሴፍ እንዲጠብቃት ተሰጠች። ስንተኛ? አራተኛ። ዮሴፍ ደግሞ 3 ወር ብቻ አብሯት ቆየ። ከዛ ቅዱስ ገብርኤል መጥቶ አበሰራት። ካበሰራት በኋላ እንኳን እመቤታችንን ዓለሙን ሁሉ ከዲያብሎስ ማሳት ሊወስድ ሊነጥቅ የራሱ ሊያደርግና ሊገዛ የመጣው አካላዊ ቃል ኢየሱስ ክርስቶስ በሥጋ ተገልጦ የእሱ አደረጋት። እናቴ አለና ጠራት። ምን ያላት? ለክርስቶስ በእናትነት ተሰጠችው። ከቤተልሔም ዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ ድረስ ሳትለየው ኖረች።
ወደዚህ ዓለም ሲመጣ መጀመሪያ ዓይኑን ከፍቶ እናቱን አየ። ከዚህ ዓለም ሲወጣ ምን የሚታይ ነገር አለ የኛ ነገር? ነገር ግን አይቶ አይቶ ሲያበቃ ተፈጸመ ብሎ እናቱን አይቶ ዓይኑን ጨፈነ። ሲመጣ ያያት፣ ሲወጣም ያያት እናቱ ድንግል ማርያም ናት። በስፍራ ሁሉ ሳትለየው ጥቂት ቅጽበት እንኳን እመቤታችን ቅድስት ድንግል ማርያም ከእሱ ተነጥላ ስታጣው እጅግ ትረበሽ ነበር። በሁሉ ስፍራ በተባይቶ ሴት ደጅ ትጠናለች። ስለዚህ ነው እንደወጣ እናቱ ያለችበት ሰርግ ቤት ተገኘ። ወህየ ነበረት እሙ ለእግዚእ ኢየሱስ። በቃና ዘገሊላ ሰርግ ሲሆን በዚያ ነበረች። ጌታ ከደቀ መዛሙርቱ ጋር በሰርጉ ታደመ። እናቱ ወዳለችበት ሮጦ ይመጣ ነበር ክርስቶስ። እሷም ከእሱ አትለየውም። የሰራችው፣ የተናገረችው፣ ያሰበችው ሁሉ በመጽሐፍ የተጻፈላት ደገኛይቱ እናት እሱ በእናትነት ከዮሴፍ ጠባቂዋ ወሰዳትና ሲጠብቃት ኖረ። ስንተኛ ናት ለክርስቶስ ስትሰጥ እሷ? አቤት፣ አምስተኛ። ከዛ ቀራንዮ አደባባይ ላይ እሱን ከዚህ ዓለም ራሱን አሳልፎ የሚሰጥበት፣ የማዳኑን ስራ ለመስራት በስጋ መቃብር፣ በነፍስ አካል፣ በነፍሱ ደግሞ ወደ ሲኦል የሚወርድበት፣ ነፍሳትን ነፃ የሚያወጣበት፣ ሙስና መቃብር የመቃብር ጥፋትን የሚያጠፋበት ሰዓት ሲደርስ እንደ ባላደራ ደግሞ በአንጻረ መስቀል ቀዊሞ ዮሐንስ በከየ ወይቤ ወይልየ ወይልየ አማዑተ ከርሡ ከመ ነደ እሳት ውዕየ። በመስቀሉ አንጻር ቆሞ ዮሐንስ ወየውልኝ ወየውልኝ እያለ አንጀቱ እየተቃጠለበት ያለቅስ ነበር። የሚያለቅሰውን ዮሐንስ የምታለቅሰዋን እናት አይቶ ከዚያ በኋላ ለዮሐንስ ነዋ ወልድኪ ወነያ እምከ፣ እሱ ልጅ ይሁንሽ አንቺ ደግሞ እናት ሁኚው ብሎ ለዮሐንስ ተጨማሪ የጸጋ እናት አድርጎ ድንግል ማርያምን ሰጣት። ለዮሐንስ የጸጋ እናት ሆና ተሰጠች። ስንተኛ ስጦታ? አቤት፣ ስድስተኛ። ከዛ ከዚህ ጊዜ በኋላ ያ ደቀ መዝሙር የኢየሱስን እናት ወደ ቤቱ ወሰዳት ይላል። እስኪ ወደ ቤቱ ወሰዳት በሉ። የሚገርማችሁ ክርስቶስን እነ ዮሐንስ ሲከተሉት ምን አሉት? ኦ ረቢ አይቴ ተኀድር፣ መምህር የት ነው ግን የምታድረው አሉት። ኑና እዩ አላቸው። ሲወስዳቸው ደብረ ዘይት ጫካ ማደሪያ ቤት አልነበረውም። ስለ ራሱ ሲናገር ለአዕዋፈ ሰማይኒ ምጽላል ቦሙ፣ ለሰማይ ወፎች ጎጆ አላቸው። ወለቆናጽልኒ ግበ ቦሙ፣ ለምድር ቀበሮችም ጉድጓድ አላቸው። ወለወልደ እጓለ እመሕያውሰ አልቦቱ ዘያሰምክ ርእሶ፣ ለሰው ልጅ ለክርስቶስ ግን እኔ ራሴን የማስጠጋበት እኮ የለኝም አላቸው። ቤት የለህም እንዴ ታዲያ ኑ ተከተሉኝ የምትለው ምንም ሳይኖርም አላሉትም። የሰማቸው መርከብ መረባቸውን ጥለው ከቤተሰቦቻቸው ተነጥለው መዓልተ ይሜህር በምኵራብ፣ ቀን በምኵራብ ያስተምራል። ወሌሊተ ይበይት ውስተ ደብረ ዘይት፣ ሌሊት በደብረ ዘይት ጫካ ያድራል ክርስቶስ። ከሁሉ ሐዋርያት ዮሐንስ የተለየው ደግሞ ጌታ በዋለበት እየዋለ ባደረበት እያደረ ብቻ አይደለም፣ እንደ ደቀ መዛሙርቱ ዘረፈቀ ውስተ ሕፅኑ ለኢየሱስ፣ ከጌታ ጎን ሳይለይ የከበረ ሐዋርያ ነበር። ዮሐንስ ቤት የለውም። የሰማችሁ ግን መጽሐፍ የሚለው ምንድን ነው? ወደ ቤቱ ወሰዳት ይላል። እስከ ኤፌሶን ሀገረ ስብከት ዕጣ ሲያወጣ እንኳን አልተለየችው። እስከ ዕድሜዋ ፍጻሜ ድረስ ከዮሐንስ ጋር አብራ ኖራለች። ወደ ቤቱ ወሰዳት ማለት የሐዋርያው የቅዱስ ዮሐንስ ቤቱማ እኛ ነን። እኛ የሐዋርያት ቤተሰቦች ነን። ቤተሰቦች ማለት ለምሳሌ አንድ ሰው ቤት ገብተን እኛ ሰላም ለዚህ ቤት ይሁን ስንል መኝታ ቤቱና እልፍኙ ሳሎኑና ባኞ ቤቱ ነው እንዴ? አቤት እንዴት ዋላችሁ የሚለው ቤቱ ነው ሰላም የምንለው። ቤቱ ማለት ማለት ነው። እዚህ ቤት ሰላም ለዚህ ቤት ይሁን ስንል ቤት ውስጥ ለሚኖረው ሰው ነው። በስመ ኀዳሪ ይጼዋዕ ማኅደር፣ ባሳደረው አዳሪው ይጠራል፣ ባደረው አሳዳሪው አብሮ ይጠራል። ቤት የምንለው መኖሪያውን ሰው ነው። ይችን ሀገር ስንል ሀገሪቱ ማለት territory፣ ዓለሙ እንደሚነግረን አንድ ሀገር ሀገር የሚባለው ይላል ሳይንሱ። በሀገር አከፋፈል ድንበር ሲከፈል territory ነው፣ ግዛት ነው። ግዛት ደግሞ ማለት የብስ ነው፣ ውሃና አየር ነው ይላል። የብስ ውሃና አየር ያለው ምድር ሀገር አይባልም። ለምን አንታርክቲካ ሀገር አይባልም ታዲያ? ሰው የለበትም። ለዚህ ነው ሀገር የማይባለው። ሀገርን ሀገር የሚያሰኘው ነዋሪው ሰው ነው። ስለዚህ ዜጋ ካለበት ሀገር ሀገር ይባላል። ያንን ዜጋ በቅንነት የሚያስተዳድር መሪ፣ ፊት አውራሪ፣ አስተዳዳሪ ካለ ሀገር ይባላል። መሪ ያስፈልጋል፣ ተመሪ ያስፈልጋል። ተመሪና መሪ የሚኖሩበት ርስት ያስፈልጋቸዋል። ሀገር ማለት ይሄ ነው። ስለዚህ ሀገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት መልክዓ ምድሯ ወይም መሬቷ ተነስታ አይደለም፣ ተራራ አይደለም። ኢትዮጵያውያን እጆቻቸውን ይዘረጋሉ ማለት ነው። ዮሐንስ ወደ ቤቱ ወሰዳት ሲባል መኖሪያ ሰቀላ ኖሮት፣ ድንኳን ኖሮት፣ ግንብ አጥር፣ ያማረ በር ያለው ቤት ኖሮት አይደለም። መኖሪያ እንደዛ አይደለም። ክርስቶስን ተከትሎ የኖረ ምንም በር የለውም፣ ቤት የለውም። ሐዋርያቱማ ቤት ቢኖራቸው በየቤታቸው ነበር የሚገኙት። ማርቆስ የተባለ ሐዋርያ እንኳን ትልቅ ሰው ነው፣ ቤት የለውም። በማርቆስ እናት ቤት ነው የሚለው፣ በማርያም ቤት ተሰበሰቡ ነው የሚለው። ሁላቸው መሰብሰቢያቸው አንድ ቤት ነበር። በቃ ከሐዋርያቱ መካከል አንዱ ማርቆስ የማርቆስ እናት ቤት ነበር። ሌላ ቤት እንኳን አልነበረም። በአንዱ በሚያውቁት ሰው ቤት ተጠለሉ። ቤት አልነበራቸው። በበዓለ ሃምሳ እመቤታችን በዚያ በጽርሐ ጽዮን አንድነት ሐዋርያት በተሰበሰቡበት እንጂ ዮሐንስ ቤት ይዟት ስለሄደ ዮሐንስ ቤት ውስጥ እመቤታችን እዛ እያሉ መንፈስ ቅዱስ ወረደላቸው አይልም። ዮሐንስ ወደ ቤቱ ወሰዳት እያለ ቤቱ የቱ ጋር ነው ታዲያ? እዚህ ማርቆስ እናት ቤት ነው፣ እዛ ጽርሐ ጽዮን አንድነት መንፈስ ቅዱስ የወረደበት ነው ያላችሁ እንደሆን ዮሐንስ ወደ ቤቱ ማለት ቤቱ የሚለው ቤተሰቦቹን ክርስቲያኖችን ነው። ቅዱሳን ሐዋርያትን፣ ፍኑዋን አርድእትን፣ እሱን የተከተሉ ምዕመናንን ጭምር በሐዋርያት ስብከት አምነው የታመኑትን ክርስቲያኖች ጭምር የሐዋርያው ቤቶች ይላቸዋል። ወደ ቤቱ ወሰዳት እናት ትሁን ሲባል የኔ እናት አይደለም የቤተሰቤ ሁሉ እናት ናት ብሎ ዮሐንስ ለቤተሰቡ ሁሉ ሰጣት። ነያ እምክሙ እነሆ እናታችሁ ብሎ ደግሞ ዮሐንስ ከመስቀል ሲወርድ ለእኛ ለቤተሰቦቹ ሰጠን። እኛ ጋር ደረሰ። ስንተኛ ስጦታችን አለ? አቤት ፍጹም አትሉም ታዲያ? በጎ ስጦታ ሁሉ ፍጹም በረከቱ ፍጹም ሆና የተሰጠች በሰባተኛው እርከን ለእኛ የደረሰች ደገኛይቱ እናታችን ድንግል ማርያም ፍጹም በረከት በጎ ስጦታችን ናት። በዚህ ደብረ ቀራንዮ መልዕልተ አድባራት መጥተን ያንን ቀራንዮ ስንስል ዮሐንስ በስድስተኛ ደረጃ ሲቀበል ያየናት ማለት ነው። ነገን ስናከብር ሐናና ኢያቄም መቅደስ የሆነችው ድንግል ማርያም አማናዊት መቅደስ ወደ ኦሪታዊቷ መቅደስ እንድትገባ የሰጧት ያ ሁሉ ስጦታ ስናስብ በዚህ ሁሉ ስጦታ መካከል ለእኛ ክብር እንድትገለጥ እመቤታችን ሰባት ደረጃ እንድትጠበቅ አምላካችን ሲያሰጣት ሲሰጣት የኖራት ደገኛ እናት ማለት ነው። ወደ እኛ ስትመጣ በጎ ስጦታችን ናት፣ ፍጹም በረከታችን ናት፣ ሀብት ረድኤታችን ናት። የተገኘችው ከአንዱ መንፈስ ቅዱስ ነው። መንፈስ ቅዱስ ጠብቋት፣ ማደሪያ አድርጓት፣ መቅደሱ አድርጓት፣ ለዓለም ሁሉ እንዲጠለልባት ማደሪያ አድርጎ ለፍጥረቱ የሰጣት ደገኛይቱ እናት እመቤታችን ናት። ሰማይና ምድርን የሚያስተዳድረውን ንጉሥ እሷ በማኅፀኗ ያሳደረችው በክንፎቿ ጥላ ለሚጠለሉ ሁሉ የበረከት ምንጭ የስጦታ ሁሉ እናት ናት እመቤታችን። ከደብረ ቀራንዮ ሳንለይ እሷን ደጅ የምንጠና የተሰቀለውን ክርስቶስን ተመልክተን የዕለተ ዓርብ ስጦታ እሷ ናት። በዮሐንስ በኩል ለእኛ እንድትደርስ እናት ትሁንን እናት እንድትሆናቸው ወደ ቤተሰቦች ውሰዳት ተብሎ የተሰጠችው ማለት ነው። ቀራንዮን ስናስብ ሁሌ ከቀራንዮ ስር ያለ ሰው አድራሻውን መስቀል ስር ያደረገ ሰው በዮሐንስ በኩል ያችን ንጽሕት ደገኛ እናት ያያታል። በጎ ስጦታውን ፍጹም በረከቱ ድንግል ማርያምን አይረሳትም። ፍቅሯን በልባችን ጣዕሟን በአንደበታችን ይሳልብን። በአባቶቻችን ሕይወት ውስጥ የተገለጠች የመልካም ምግባር የበጎ ትሩፋት መዓዛቸው ለአባቶቻችን የክህነታቸው መልካም ሽታ ተብላ የምትገለጥ እመቤታችን ለሁላችንም በጎ ስጦታ ፍጹም በረከት መሆኗን አምነን ከእቅፏ የምንጠለል በአማላጅነቷ ጥላ ስር ለምንጣለል ሁላችንም እርሱ በቀኝ ጻድቃን ቅዱሳኑን አቁሞ በጎ ስጦታ ፍጹም በረከት የተሰጣቸውን አድምቆ ከፀሐይ ሰባት እጅ አብርቶ ሲያያቸው ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር የተዘጋጀውን መንግሥቴን እንድትወርሱ እናንተ አባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ጊዜ ፈተና፣ ጊዜ መከራ፣ ጊዜው ጭንቅ ዘመን ነው። ብዙዎቻችሁ ፊታችሁ ላይ በአፍ ያደረጋችሁ ጭንብል አለ። የአዳዊ ሕመም ተላላፊ በሽታ ሁላችን እያስጨነቀ ያለበት ጊዜ ነው። ከዚያ ውጭ ደግሞ እርስ በርስ መበላላቱም ጭንቅ ነው። ሰሜን ከደቡቡ፣ ምስራቅ ከምዕራቡ እርስ በርስ የሚነካከስበት የቃል ኪዳን ርስት የቅዱሳን አስራት ሀገር የምትባል ሀገራችን በልዩ ልዩ ፈተና የምትፈተንበት ወቅት ነውና መሐሪው አምላካችን በእናቱ አማላጅነት በትረ መዓቱን አንስቶ ሀብለ ምሕረቱን ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን ቅዱስ ፈቃድ ይሁንልን። በፍቅር በአንድነት፣ በሰላም በስምምነት፣ በፈውስ በጤንነት ሀገራችንና መላውን ዓለም በእናቱ ምልጃ ይጠብቅልን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላግባብ የጨመርኩትን ስቼ የሚያጎደልኩትን ክቡር አባታችን መልአከ አርያም መጋቤ ምስጢር፣ ክቡራን ሊቃውንት አባቶቼ፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ኩሉ ሀብት ሠናይ ወኩሉ ፍት ፍጹም እምላዕሉ፣ በጎ ስጦታ ሁሉ ፍጹምን በረከት ሁሉ ከላይ ነው። ወስብሐት ለእግዚአብሔር።